የተጠቀማቸው ዝማሬዎች በጣም የተሳሳቱ ናቸው የሚለውን ነገር ከመጽሐፍ ቅዱስ አንጻር ነው መዳኘት፣ ከመጽሐፍ ቅዱስ አንጻር። እና በመጽሐፍ ቅዱስ ሲመዘን የትዝታው ውሎ ስህተት ነው ወይስ አይደለም የሚለውን ነው በተቻለ መጠን መናገር ያለብን።
ይህን ያህል እንደዚህ በግራም በቀኝም ሊያናግር ሊያጨቃጭቅ የቻለበት ምክንያት ጉዳዩ መንፈሳዊ ነው ወደሚል መጥቻለሁ። ትዝታው ቅስናውን ጥሎ ፓስተር ሆኗል የሚል ነው እኔ ያየሁትን ክሶች። አራተኛው ምንም እንኳ በስህተት ትምህርት በምናምን ባንይዘው ያደረገው ኦርቶዶክስን ለማብሸቅ ነው። ትዝታው ዝሙት ሰርቶ ቅስናው ተቀምቷል ከተባለ አንድም አባት ጳጳስ መሆን የማይችልበት ሁኔታ እንዳለ ልታውቁት ይገባል። እኔም የማርያምን የዘመረ ሰው የኔ ዜማ ነው ሰርቆኝ ነው የሚል ሊከሰው ይችላል። የኔ ዜማ ነው ብሎ የሚጠራ ሊከሰው ይችላል። ይሂድና ይክሰሰው። ይሄ የኛ ዜማ ነው የሚለው ራሱ ክርስቲያንነትን እመጣል ነው። በተናገረው ውስጥ የስነ መለኮት ሕጸጽ ተገኝቶበታል። የመንፈሳዊ ሕይወት ውድቀት ተገኝቶበታል። የኑፋቄ አስተምሮ ይዞ መጥቷል የሚል ቢሆን ይሄ ሙግቱ በእውነት እጅግ የሚያስደስት፣ ሁላችንም ተባብረን ጥያቄውን አንግበን ይሄን ልጅ መጠየቅ መከሰስ አለበት ብለን የምንለው በፍርድ ቤት እንኳ ባይሆን በክርስቲያናዊ ነገር ውስጥ ልንጠይቀው የምንችል ነበር ብዬ አስባለሁ።
ኢየሱስ የዘመራቸው መዝሙሮች ነበሩና እውነት ከፈለገ ለምን ያ መዝሙር አይዘምርም ነበረ? እውነት ለማገልገል ከሆነ ስለ ክርስቶስ የዘመራቸውን መዝሙር መዘመር ይችል ነበረ። እሱን አላደረገም። ግን ያደረገው ምንድነው? በተቃራኒ ሌላ ቦታ ሂዶ ሀሳብ ለመቀየር ያደረገው ነገር ነው ይመስለኝ እኔ። ምክንያቱም መዝሙሮችን ማስተካከል ከፈለገ በሌላ እምነት ያሉንን መዝሙር ማስተካከል ይችላል። የኦርቶዶክስን ብቻ አይደለም መዝሙር ማስተካከል ያለበት፣ ራሱ ጋር ያለውን የ Jehovah Witness ንና Only Jesus የሚያመልኩትን መዝሙር ማስተካከል ይችላል። ችግር የለም ለማስተካከል አስቦ ምናምን ከሆነ ማለት ነው። ግን መጥቶ አይ የኦርቶዶክስን ነው እኔ የምፈልገው፣ ደስ የሚለኝ የኦርቶዶክስን ነው ብሎ የኦርቶዶክስን ብቻ ማስተካከል እኮ አይደለም። በሌላ እምነትም ስለ ክርስቶስን ትክክል ያልሆነ አስተሳሰቦችም አሉ አለ። ሌላ እምነቶችም እንትን የሚሉ በሱ በመዝሙር አድርገው እንትን የሚሉት የእነሱንስ ለምን አያስተካክልም ነበረ? ለምን እየሮጠ መጥቶ ኦርቶዶክስ ላይ ብቻ ቁጭ ይላል ነው እኔ አንደኛ እንትን ይሄ ማለት ነው። ሁለተኛ ነገር ደግሞ ፕሮቴስታንት እኛም እናውቀዋለን፣ እነሱም እኛም በደንብ ያውቃሉ። እኛም እኮ ከፕሮቴስታንት የምንወደው ነገር አለ። በመዝሙራቸው የምንወዳቸው ምን አለ፣ ማንነትም ደግሞ አላቸው። ፕሮቴስታንት ሲዘምር የራሱ የሆነ ማንነት አለው፣ መገለጫ አለው። ለዘላለም የዘመረበትን ደግሞ መዝሙሮች አሉት የሚታወቅበት ማለት ነው። So ለምንድን ነው አንዴ እዛ ሃይማኖት ውስጥ ከገባ የፕሮቴስታንት ማንነት ይዞ በዛ መዘመር አይቻልም ወይ? እግድ ወደዚህ መጥቶ ነው እንዴ ለሱ መዝሙር እውነት የሚሆነው? እዛም ባለው እምነት ባለው በፕሮቴስታንት አዘማመር ስልትም ሁኔታም ከዘመረ እግዚአብሔር አይቀበልለትም ወይ? እዚህ መጥቶ ካደፈረሰ ነው የሚቀበልለት? ለምን እንደዛ አይነት ነገርን ያደርጋል የሚለው ሁለተኛ ሀሳብ ነው። ሶስተኛ የትም ብንሆን ወንጌል የሚለውጠው በፍቅር ነው። በሌላ ነገር ማንንም አይለውጥም። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰው እንደዚሁ እንዲሁ ነው ያውቃችኋል የተባለው። ስለዚህ የትም ብንሄድ በፍቅር ነው እንጂ የሚሆነው እዛ ቤተ እምነት እንደዚህ ነው፣ እሱን ላስተካክልና ከዛን እዚህ ነው ምናምን የሚባል ነገር መበሻሸቅ እንጂ ምንድን ነው ጥቅሙ ነው? አሁን ቢተውስ ምን እንደሚጎዳው? ወንጌል መስበክ ከፈለገ ቁጭ ብሎ እዛው መስበክ አይችልም ወይ? እዛው ማስተማር አይችልም ወይ? ሌሎች ደግሞ ቤተ እምነት ሆነው ለክርስቶስ ደግሞ ተቃራኒ የሆኑ ብዙ አሉና ለምን ወደዛ አያተኩርም? እውነት ወንጌልን አስቦ ከሆነ ክርስቶስን ያላወቁ በጣም ብዙ አሉ። እንዲሰበክላቸው የሚፈልጉ ደግሞ በጣም ብዙ አሉ። የተለያየ እምነትም አሉ እና ስለ ክርስቶስ ያላቸው ግንዛቤ በጣም ተቃራኒ ደግሞ ይሆናል። እውነት ዓለምን ምድርን በወንጌል መሙላት ከፈለገ ስለ ክርስቶስ የማያውቁትን ማሳወቅ ነው የሚበልጠው ወይስ አንተ ያወቅከው በትክክል አይደለምና ያንተን ላስተካክልልህ ነው እኔንም አውቀው የሚለው ሀሳብ ብዙ ጊዜ አለና በእውነት እውነት ከሆነ በእምነት ተከባብረንና ተዋደን ወንጌልን በንጽህና ብናመሰግን አሪፍ ነው። የኔ ሀሳብ እንደዛ ነው። አባት አመሰግናለሁ።
መልካም መልካም። እንደዚህ ትዝታውና ሚሊኒየም በተመለከተ ሀሳብ ስንሰጥ አሁን ወንድሜ የተናገረው ለምን ሌሎች አሉ አይደለም፣ ለምን ወደ ሌሎች አይሄድም? እሱ የሄደበትም ርቀት ሊኖረው ይችላል። ወይም ደግሞ የኔ ራዕይ የኔ ዓላማ ይሄ ነው ብሎ እዚያ ላይ የሆነበት ሁኔታ አለ። ብቻ ጤናማ ነው ጤናማ አይደለም የሚለውን መገምገም ነው የኛ ዋና ነገር። ጤናማ ነው፣ ተመችቶኛል፣ አልተመቸኝም፣ ከዚህ አንጻር መጥፎ ነው፣ ከዚህ አንጻር በጎ ነው የሚለውን ነገር በቅንነት መንፈስ እንደ እግዚአብሔር ቃል ነው ደግሞ እንደ ተቋም ሳይሆን እንደ እግዚአብሔር ቃል የተጠቀማቸው ዝማሬዎች በጣም የተሳሳቱ ናቸው የሚለውን ነገር ከመጽሐፍ ቅዱስ አንጻር ነው መዳኘት፣ ከመጽሐፍ ቅዱስ አንጻር እና በመጽሐፍ ቅዱስ ሲመዘን የትዝታው ውሎ ስህተት ነው ወይስ አይደለም የሚለውን ነው በተቻለ መጠን መናገር ያለባችሁ። አመሰግናለሁ። ሀፒ ቀጥልና መምህር ጌታቸው ተዘጋጅልኝ። ሀፒ ሀፒ።
ለመምህር ጌታቸው ቅድሚያ ይሰጣቸው። አባ ያውሩሳቸው።
አመሰግናለሁ። እግዚአብሔር ያክብርልኝ እህቴ። መምህር ጌታቸው።
ምናልባት እድል ቢሰጡ አባ እድል ቢሰጡ እኔን።
ካህኑ አሁን አይደል የተቀበሉ ስትወጣ ስትገባ፣ ቆይ እስቲ ትንሽ እንግዲህ ካፌ የወጣውን ላክብር። መምህር ጌታቸው ይናገሩና አንተ ትቀጥላለህ።
ይናገር፣ ስጠው ስጠው፣ ግድ የለም ይናገር።
እሺ መምህር፣
ችግር የለም ስጣቸው። መርጌታ ጽጌ ስጣቸው፣ ይናገሩ ካህኑ።
እሺ ካህኑ።
አይ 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 ኧረ አይገባም። እሳቸው ይናገሩ፣ እቀጥላለሁ። ይቅርታ ስላልሰማሁ ነው። ይቅርታ። እሳቸው ይቀጥሉ፣ እኔ በኋላ እቀጥላለሁ።
እሺ ስለተገባበዛችሁ አመሰግናለሁ። መምህር ጌታቸው እንግዲያውስ ቀጥል።
ነገረኛ ርዕስ አምጥተህ ሰውን ሁሉ ነገረኛ ረከው። እንግዲህ ነገሩ በጥንቃቄ ልናየው የሚገባ ነገር ሆኖ አይቼዋለሁኝ። ይህን ያህል እንደዚህ በግራም በቀኝም ሊያናግር ሊያጨቃጭቅ የቻለበት ምክንያት ጉዳዩ መንፈሳዊ ነው ወደሚል መጥቻለሁ። እኔ ምንድን ማለቴ ነው? መንፈሳዊ ልጁ ያደረጋቸው ነገሮች፣ የሰራቸው መዝሙሮች፣ የለቀቃቸው በመዝሙር ውስጥ ያሉ ስንኞች፣ አዝማቾች መጽሐፍ ቅዱሳዊ ናቸው ወይስ አይደሉም? በመጀመሪያ ማየት የፈለግኩት እኔ እሱን ነው። ልጁ በተናገረው ውስጥ የስነ መለኮት ሕጸጽ ተገኝቶበታል። የመንፈሳዊ ሕይወት ውድቀት ተገኝቶበታል። የኑፋቄ አስተምሮ ይዞ መጥቷል የሚል ቢሆን ይሄ ሙግቱ በእውነት እጅግ የሚያስደስት፣ ሁላችንም ተባብረን ጥያቄውን አንግበን ይሄን ልጅ መጠየቅ መከሰስ አለበት ብለን የምንለው በፍርድ ቤት እንኳ ባይሆን በክርስቲያናዊ ነገር ውስጥ ልንጠይቀው የምንችል ነበር ብዬ አስባለሁ። አሁን ክሶችን የተመለከትኩት እኔ ማህበራዊ ሚዲያም በግለሰብ ደረጃም እንዲሁ በቲክቶክ ላይ ሲናገሩ የሰማኋቸው አንድ አራት አምስት ነገሮች ነው በዚህ ልጅ ላይ የመጡት። የመጀመሪያው ነገር ቤተ ክርስቲያኒቱን ሲሰድብ የኖረ ነው የሚል ነው አንዱ ክስ። በጣም ጥሩ። እያንዳንዱ ባጭር ባጭር ቶሎ አያቸዋለሁ። ሁለተኛው ክስ የእኛን ዜማ የእኛን ንዋየ ቅድሳት ተጠቅሟል የሚል ነው። ሶስተኛ ትዝታው ቅስናውን ጥሎ ፓስተር ሆኗል የሚል ነው። እኔ ያየሁትን ክሶች።
አራተኛው ምንም እንኳ በስተት ትምህርት በምናምን ባንይዘው ያደረገው ኦርቶዶክስን ለማብሸቅ ነው፣ ለማናደድ ነው የሚሉ አራት ነገሮች ሲነሱ ሰማለሁ። በመጀመሪያ ሁላችሁ እንድታውቁ እንፈልገው ይሄንን ትዝታውን የከሰሰው ማን ነው ብዬ ደግሞ ጠይቄያለሁ። ማን የከሰሰው? አሁን የኦርቶዶክሳውያኑ የምዕመናን ጥያቄ ነው? የቤተ ክርስቲያኒቱ ጥያቄ ነው? ወይስ የህግ ባለሙያ ጥያቄ ነው? ወይስ የቲክቶክ ኦርቶዶክሶች ጥያቄ ነው ብዬ ራሴን በራሴ ለመጠየቅ ሞክሬያለሁ። ማን ነው ይሄንን ሰው የከሰሰው ብለን ነው ማየት ያለብን። ሰው እሱን ላቆየውና ክሱን አንድ ባንድ ልመልከት። ትዝታው የተከሰሰበት ዋና ነገር ኦርቶዶክስ ተዋሕዶ ቤተክርስቲያንን ተሳድቧል የሚል ነው። እኔ ተከታትየዋለሁ። ኦንላይን ነው፣ ዩቲዩብ ላይ ተለቆ ያለ ነገር ነው። ትዝታው 99% ሲናገር የሰማሁት እኔ በቤተ ክርስቲያኒቱ ውስጥ አሉ ስለሚላቸው ኢመጽሐፍ ቅዱሳዊ ትምህርትና ስርዓቶች እና መጽሐፍት ነው የሚናገረው። ይሄን ነገር መናገሩ ለምሳሌ በአብዛኛው የሚታወቅበት ታቦትን በተመለከተ ተናገረ የሚባለው ዘግናኝ ቃል ነው ተብሎ የሚባለው ነው። ታቦትን በተመለከተ እዚህ ውስጥ ያሉ በቲክቶክ ላይ ያሉ በማህበራዊ ሚዲያ የሚንጫጩ ሰዎች ታቦት መልኩን እንኳ አይተው የማያውቁ ናቸው። ትዝታው ግን መጎናጸፊያ ደርቦ በጭንቅላቱ ተሸክሞት የኖረ የሚያውቀው የዳሰሰው ሚስጥር ማወቅ በሚባለው በቤተ ክርስቲያኒቱ ሁኔታ የተረዳው በእጁ የዳሰሰውን በመጎናጸፊያ የጠቀለለውን ነገር ነው የሚያወራው። እሱ እንደዚህ ነው፣ ተሸክሜዋለሁ፣ አይቼዋለሁ፣ ከመጽሐፍ ቅዱስ ጋር ሲነጣጠር ልክ አይደለም ብሎ ነው ያቀረበው። ይሄ ነገር ውሸቱን ከሆነ የለም የተናገረው በዚህ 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 ውሸት ነው ብሎ ማቅረብ እንጂ የፈለግነውን ብናምን ምን አገባችሁ፣ የፈለግነውን ብንሸከም ምን አገባችሁ በሚል ግብዝነት መሳሪያ እንሰብቃለን፣ እንገለዋለን፣ ፍርድ ቤት እንሄዳለን የሚለው ውሃ የማያነሳ የተሸናፊነት ድምፅ ነው የሚል ነው አቋሜ። እኔ so ቤተክርስቲያኒቱን ሰድቧል የሚለውን እኔ ውድቅ ያደረኩበት ነው። ሁለተኛ የእኛን ዜማ፣ የእኛን መዝሙር፣ የእኛን ንዋየ ቅድሳት ተጠቅሟል የሚል ነው። ወንድሜ ትዝታው በኦርቶዶክስ ቤተክርስቲያን ውስጥ እያለ እኛ ወንጌልን በምንሰብክበት ጊዜ ነይ ነይ ማርያም ነይ ነይ እምዬ ማርያም ብሎ የዘመረ፣ ለሚካኤል የዘመረ፣ ለምናምን እንደዚህ የዘመረ ሰው ነው። ይሄ ሰው ድምፁን ከኦርቶዶክስ ቤተክርስቲያን የገዛው አይደለም፣ እግዚአብሔር የሰጠው ነው። በዚያ ሲዘምር ነው የነበረው። እንዲያውም እኛ ስንቃወማቸው ነበሩ። እንዴት ለሚካኤል ይዘምራል? እንዴት ለፍጡር ይዘምራሉ እነዚህ ሰዎች ብለን የምንቃወማቸው ናቸው። እዚያ ውስጥ እያለ ይሄ ሰው መጽሐፍትን አነበበ፣ አወቀ፣ ተረዳና ለካ መዘመር ያለበት ለኢየሱስ ነው ብሎ ለፍጡር የሰጠውን ለኢየሱስ እየቀየረ ቢዘምረው ለምንድን ነው የሚበሽቁት? ለምንድን ነው የሚናደዱት? አይ ዜማው የኛ ነው፣ ንዋየ ቅድሳቱ የኛ ነው የሚል ከሆነ ደግሞ እኔ እንግዲህ የኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያን ነች ወይም ክርስቶስን የምትከተል ነች ወይም በአብ በወልድ በመንፈስ ቅዱስም የምታምን ነች ብዬ አምናለሁ። ስህተት ነገሮች አሉ ብዬ ብጠይቅም፣ ስለዚህ ክርስትና የአንድ ቤተ እምነት ሀብት ተደርጎ የተወሰደበት በእኛ ዘመን ነው። አሁን ቅድም ሲናገር የሰማነው ጌች የሚባለው የእናንተ ኢየሱስ የእኛ ኢየሱስ፣ የእናንተ እግዚአብሔር የእኛ እግዚአብሔር እያለ የሚጠራው በጣም የሚያሳፍረው ነገር።
አይ መምህር ነይነምዬ እሱ ነው እንደ የዘመረው?
ብጨርስ።
መምህር ይቅርታና
አቁም።
ሄኖክ።
ትዝታ ነው እንዴ ነይነምዬ ብሎ የዘመረው?
ሄኖክ።
አይ እውነት
አንተ ዝም በል እስኪ።
ሄኖክ፣ አይ ቆይ መምህር ጌታቸው ቀጥል።
ሁላችንም የምንዘምረው የህዝብ መዝሙር ነው። እኔም ማላጣ ልክስክስ ረቡዕ ማለዳ ማንካ የምትልስ እየተባለ so ነይ ነይ እምዬ ማርያምን የዘመረ ሰው የኔ ዜማ ነው ሰርቆኝ ነው የሚል ሊከሰው ይችላል። የኔ ዜማ ነው ብሎ የሚጠራ ሊከሰው ይችላል። ይሂድና ይክሰሰው። ይሄ የኛ ዜማ ነው የሚለው ራሱ ክርስቲያንነትን እመጣል ነው። በነገራችን ላይ ይሄ ማቴዎስ፣ ማርቆስ ወንጌል የማን ነው? ኦርቶዶክስ አንስታ እንዲህ እንዲያ የምትለው የማን ነው ተብሎ ነው የሚጠየቀው። የማን ነበር ይሄ? እንዴት አሁን እስራኤላዊ ተነስተው የእኛም ብሉይ ኪዳን ልትጠቀሙ አትችሉም ብለው ቢከሱ ምን ልትመልስ ትችላለህ? ምን ሊመለስ ይችላል? ብሉይ ኪዳን የማን ነው? ስለዚህ ብሉይ ኪዳንን መጠቀማችሁ ልክ አይደለም፣ ፓተንቱ የኛ ነው፣ እግዚአብሔር የሰጠን በሙሴ የሰጠን ምናምን ብለው ቢመጡ ማን ነው? ምን ልንመልስ ነው? ኦርቶዶክስ ቤተክርስቲያን ለእኔ የተሰጠኝ በተራራው እንደማትል አውቃለሁ። So ይሄ መዝሙር፣ ዜማ፣ ንዋየ ቅድሳትን፣ ከበሮ፣ መቋሚያ ምናምን የሚባሉ ነገሮችን በተመለከተ አሁን ፓተንት አስወጣን ብለው ለከበሮ የሰጡት በቅርቡ ታያላችሁ። ተሐድሷውያን የባለቤት ባለቤት ራሳችን ኦርቶዶክሳውያንን በግፍ የወጣን ስለሆን መብታችን ነው ብለው በአደባባይ በመስቀል አደባባይ ይዘውት እንደሚወጡ ልነግራችሁ እንችላለን። ስለዚህ ይሄ በጣም እንደ ውሃ የማያነሳ ነገር ነው። ሌላው ትዝታው ፓስተር ነው። ፓስተር ስለሆነ ስለ ኦርቶዶክስ አያገባውም የሚሉ ሰዎች አሉ። መረሳት የሌለበት ትዝታው ፓስተር የሚለው ስም ከመሰጠቱ በፊት ቄስ የሚል ማዕረግ የከበረ ማዕረግ ያለው እንደሆነ እናውቃለን። አይ ቅስናው ተነስቷል፣ ቅስናው ተይዞበታል የሚሉ ሰዎች አሉ። በምንድን ነው የተያዘበት ሲባል ልጅ ስለወለደ፣ ሌላ ሚስት እንደዚህ ስላገባ ወይም ደግሞ እንደዚህ ስላደረገ ዝሙት ሰርቶ ምናምን ምናምን ይላሉ። እኔ እውነት ለመናገር አሳ ጎርጓሪ ዘንዶ ያወጣል እንዳይባል ትዝታው ዝሙት ሰርቶ ቅስናው ተቀምቷል ከተባለ አንድም አባት ጳጳስ መሆን የማይችልበት ሁኔታ እንዳለ ልታውቁት ይገባል። በነገራችን ላይ ኦርቶዶክስ በዝሙት ምክንያት ሰው አባራ አታውቅም። በምንም ታምር ሰው አባራ አታውቅም። እና ትዝታውን ቅስናው ተይዟል ተነጥቋል የሚባለው ቅስቀሳ ውሃ የሚያነሳ አይደለም ባይ ነኝ። እና ትላንትናም እየሰማን ነበረ። በትምህርቱ ባቀረባቸው ምክንያቶች መልስ መስጠት ሲታጣ ስሙን ቅድምም
ድም ተቋር
ተቋርጧል።
አሁን ጀምር።
ብዙ ያልተሰማሁት አለ እንዴ?
አይ ደህና ቀጥል። ማለት ቤተክርስቲያኒቱ በትዝታውን በዝሙት የመክሰስ አቅም እንደሌላትና በዚህ ጉዳይ ላይ ብዙ አባቶች ተጠያቂነት ያላቸው እንደሆኑ ጠቁመህ ነው እንትን ያለው።
በቃ ጥሩ ነው። እሺ፣ ስለዚህ እንደው ስሙን ለማጥፋት ለማሸማቀቅ የሚደረጉ እንደዚህ ዝሙት ሰርቶ ነው እንደዚህ ምናምን ነው የተባረረ ነው ቅስናው ተይዟል የሚባሉ ነገሮች እውነት ለመናገር ቅስናው አልተያዘም፣ በይፋም አልተወገዘም። ቄስ ነው አሁንም በቤተ ክርስቲያኒቱ ውስጥ አለ። እንዲያውም አሁን ትዝታው ተሐድሶን ተቀላቅሎ እንደሚያገለግል መርዶ ልነግር እፈልጋለሁ። እኔ እንዲያውም በዚህ አጋጣሚ ተሐድሶን ተቀላቅሎ ማለት ነው፣ ብዙዎችን እየመለስን ስለሆነ። ሌላው ብሽሽቅ ነው የሚለው የመጨረሻው ንግግሬ ነው። ብሽሽቅ የሚለው ነገር እውነት ለመናገር ትዝታው አሁን ይህንን ሚሊኒየም አዳራሽ ያደረገው ለማብሸቅ ነው ብሎ በልቡ አስቦ ከሆነ ተሳስቷል። ኦርቶዶክስን ለማብሸቅ ነው ይሄን ፕሮግራም ያደረኩት ብሎ አስቦ ከሆነ እኔ አላቅም፣ የሰው ልብ ልመረምር ስለማልችል። አይ ለብሽሽቅ ነው የሰራው ካሉ ለምን ይበሳጫሉ? ለምን ይበሽቃሉ? ኦርቶዶክሳውያን ለምንድን ነው የሚበሽቁት?
እኔን ለማብሸቅ ነው ካሉ ለምን ይበሽቃሉ? እያወቁት ለምን ይበሽቃሉ? ያደረገውን ነገር መመርመርና ማየት ነው። እዚህ ላይ ሳጠቃልለው ግን ለመሆኑ ትዝታውን ለመክሰስ የተነሱት የዋሃን ምዕመናን ናቸውን? ጥቂት የሕግ ባለሙያዎች ናቸውን? ቅዱስ ሲኖዶስ ነውን? ወይስ ማን ነው ሊከሰው የተነሳው? እስካሁን ድረስ እኮ ባለቤቱ አልታወቀም። ስለዚህ እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን እጇን በእጇ ባታጠፋው ዝም ብላ መታረም ያለባትን ታርም፣ መቀጠል ያለባትን ትቀጥል፣ ማንም ሰው ይሄድ ያስተምር፣ ትከላከል በትምህርት። እንዲያውም ብፁዕ ማናቸው አንድ ጊዜ አቡነ ማናቸው እና ኃይለ ሥላሴ ጋር ቀርበው ክስ፣ አዎ ዘመንፈስ አብርሃም የሚባሉ መርጌታ ጽጌ ታውቃቸዋለህ። ዘመንፈስ አብርሃም የሚባሉ ተግሳጽና ምክር መጽሐፍ የጻፉ ለመጀመሪያ ጊዜ ኦርቶዶክስ ቤተክርስቲያንን ፊት ለፊት የተጋፈጡት መነኩሴ ምንድን ነው ያደረጉት? መጽሐፉን ሲጽፉ ተግሳጽና ምክር አሁን ዛሬ የምንጠይቃቸውን ጥያቄ በሙሉ የያዘ ነው ያ መጽሐፍ። ኃይለ ሥላሴ ጋር ቀረቡ ተከሰው እና ኃይለ ሥላሴ ያሉት ምንድን ነው? በመጽሐፍ ለተናገራችሁ በመጽሐፍ መልሱ፣ በቃል ለተናገራችሁ በቃል መልሱ፣ በኃይል ለመጣባችሁ ነው በኃይል የምትመልሱት። በተረፈ መጽሐፍ ስለጻፈ የኃይል እርምጃ ልትወስዱ አትችሉም ብለው ኃይለ ሥላሴ መለሷቸው ይባላል። ስለዚህ ቤተክርስቲያኒቱ ማድረግ ያለባት ይሄንን ነው እንጂ አሳፋሪ ነገር መልቀቅ። ለምሳሌ ናና ኢየሱስ የሚለውን መዝሙር ሲሰሙ ፊታቸው የሚከስልና ነይ ነይ እምዬ ማርያም ሲባል የሚስቁ ሰዎችን ቪዲዮ እየሰሩ መልቀቅ። እኔ የሚሊኒየሙ ምንድን ነው ፕሮግራም ያንም ያህል ሰው ነፍስ ያንም ያህል ኦርቶዶክሳዊ ጌታን የተቀበለበት ነው። አይታችሁ ከሆነ ተሰልፎ ወጥቶ ሴቱም ወንዱም ኢየሱስን ብሎ የወጣ ኦርቶዶክስ ባለማተብ ነው ተደርድሮ የወጣው። እንዲህ እያለች ከምታልቅ ለምን ወደ ኢየሱስ ፊቷን አትመልስም? ምዕመኑ ወደ ወንጌል ለምን አይመጣም? የሚል ነው ያለ ጥያቄ። እኔ በጣም ደስ ብሎኝ እግዚአብሔርን አክብሬ ነው የመጣሁትኝ። አመሰግናለሁ።
እግዚአብሔር ያክብርልን መምህር ጌታቸው። እንደገና ድጋሚ ስለምንጋብዝህ ወደኋላ አትራቀን። ኔትወርክ ቢያስቸግርህም እንደገና ለመግባት እየታገልህ ቆይ። እሺ፣ ከዚህ ቀጥሎ ያሉኝ ሰዎች በቅደም ተከተል የምጠራቸው እነ ካህኑ አሉ። መዳን ማን ነበረ ቅድም ጋብዤው ለመምህር ጌታቸው ቅድሚያ ይሰጥልኛል። ወጣች እንዴ? ሀፒ።
ካህኑ ነው።
ሀፒ ናት መሰለኝ ቅድም። አይ ይቅርታ፣
አለው ያለው መምህር፣ አይ ቅድሚያ ይስጡ፣ ችግር የለም።
እንዳትጎጅብኝ። እሺ ካህኑ እስቲ ሀሳቦት አሁን ምንድን ነው ጌታቸውን መሞገት አይደለም፣ ወይም ደግሞ ከዚህ በፊት የተናገሩትን ሰዎች ገሌ ከዚህ በፊት ምናምን የሚል ሳይሆን ራሳችሁ ፕሮግራሙን በርቀትም በቤታችሁ ሆናችሁ እንደተከታተላችሁት ቦታውም ተገኝታችሁ እንደተከታተላችሁት የአምልኮ ወይም ደግሞ የዝማሬው ድባብ በእናንተ እይታ ከመጽሐፍ ቅዱስ እንደው አንጻር እንዴት ነው ያያችሁት? እንደው የተማራችሁትን ትምህርት እስቲ ለእኛም አሳዩን። እንደው ቅር የተሰኛችሁበትን ለእኛም አሳዩን። ለእናንተ ያልታያችሁ ለእኛ ታይቶን ይሆናል፣ ለእናንተ የታያችሁ ለእኛ አልታየን ይሆናል እና እስቲ እንማማርበት። ካህኑ።
ልቀጥል መምህር ፈቅደውልኛል?
አዎ።
መልካም። በእርግጥ በዋና እንድንወያይ የጋበዙን በትዝታው ጉዳይ ነው። ከትዝታው በፊት ግን አንድ እኔ የግል ገጠመኝን አንድ ነገር መናገር እፈልጋለሁ። ምንድን ነው፣ ከዛሬ 50 ዓመት በፊት፣ 50 60 ዓመት በፊት አያቴ የነበሩት መምህርና ካህን በሰሜኑ የሀገራችን ክፍል ያገለግሉ ነበረ። በጌምድር ሆኖ ወደ ቋራ መስመር አካባቢ ካህን ነበሩ እና እሳቸው በሚያገለግሉ ጊዜ እኔ አልተወለድኩም ያኔ፣ ታሪኩንም አውቀው ከእናቴ ነው። አያቴ ካህኑን አያቴን አልደረስኩባቸውም እና እሳቸው መምህርና ካህን ሆነው በሚያገለግሉበት ጊዜ ቤተ ክርስቲያኒቱ አታገለግልም ብለው እርሳቸውን አገዷቸው። ከዛ እሳቸው ከቤጌምድር ከድሮ ቤጌምድር ተነስተው እኒህ ሰውዬ አጥንተ ጎደሎ ስለሆኑ ፈላሻ ስለሆኑ ማገልገል የለባቸውም አሏቸው። ከምዕራብ ጎጃም ደግሞ እርሳቸው ተነስተው ምስራቅ ጎጃም ደግሞ ተሾልከው ሄዱ። ከዛ ህይወታቸው አለፈ። እናቴ እዛ አካባቢ መኖር ጀመረች። ከዛ ያ ታሪክ አለ እና እናቴ በሂብሪው የተጻፈ መጽሐፍ ስለነበረ እኔ እንደገና ወደ አብነት ትምህርት ቤት እንደገባና የአያቴን መጻሕፍቶች እንዲይዝላት ፍላጎት ስለነበራት ሳድግ ወደ አብነት ትምህርት ቤት እንደገባ አደረገች። እና ምንድን ነው ሀገር ውስጥ በነበርኩበት ጊዜና አሁን እያየሁት ያለሁት በጣም የሚገርም ሁኔታ ነው። ምንድን ነው ስንል መጻሕፍትን ካለማየት ካለመረዳት ጭፍን በሆነ ሀሳብ ነገሮችን በመረዳት ሰዎች በሰዎች ላይ በሃይማኖቶች ላይ በግለሰቦች ላይ የሚያደርጉት ትክክል ያልሆነ የእግዚአብሔር ቃል የማያስተምረውን ነው። እና ከምን አገኘኸው፣ እንዴት አገኘኸው፣ እንዲህ ይላሉ የሚባል መልስ የለም። እና ወደ ዋናው ርዕሴ ስመጣ አሁን እነዚያ ሰዎች ያደርጉት የነበረው የቤተ ክርስቲያኒቱ ትክክለኛ አቋም ነው ወይ ሲባል በአያቴ ላይ ያደረጉት ሰዎች አይደለም። የቤተ ክርስቲያኒቱ አቋም ሆኖ ሳይሆን ግን የሕዝቡ መረዳት የተሳሳተ ስለነበረ ነው። አጥንተ ጎደሎ ናቸው፣ ይበላሉ፣ እንዲህ የሚል አስተሳሰብ ስለነበረ በአንዳንድ ግለሰቦች ላይ ሞትም ግድያም የንብረት ዘረፋም እንደዚህ እንደዚህ በኢትዮጵያ ይደርስባቸው እንደነበረ አንዳንድ የታሪክ መዛግብቶች ያመለክታሉ። እኛም ያንን መናገር አንፈልግም፣ ጥላቻ እንዲፈጠር ስለማንፈልግ እንዲህ አይነት መጥፎ የሆኑ ታሪኮችን ለአዲሱ ትውልድ ማስተማርም መጻፍም መናገርም አንፈልግም፣ እንዲሁ በአጋጣሚ እንጂ። እና እንደዚሁ አሁንም ትዝታው ሳሙኤልንም በተመለከተ ትዝታው ሳሙኤል የግሉን ሀሳብ ነው ያንጸባረቀ፣ የግሉን ሀሳብ አንጸባርቋል። ግን ምንድን ነው እኔም የሚገባኝ በሁሉም ሃይማኖቶች ዘንድ ነገሮችን በበጎ የማየት ሁኔታ የለም። በበጎ ያለማየት ችግር ነው ያለ። ቅድም አንድ ወንድማችንም የእኛ ኢየሱስና ያ ኢየሱስ ብሎ ነገሮችን የመለየት ሁኔታ አለ። እኔም የሚመስለኝ Only Jesus ም የሚሰብከው ያው ኢየሱስን ነው። ካቶሊክም የሚሰብከው ያንኑ ኢየሱስ ነው። ፕሮቴስታንትም የሚሰብከው ያንኑ ኢየሱስ ነው። ኦርቶዶክስ የሚሰብከው ያንኑ ኢየሱስ ነው። ችግሩ ኢየሱስን ሙስሊምም ኢየሱስ የሚለው ያው የኛውን ኢየሱስ ነው። ያዩበት መንገድ ነው። አንዳንዶች እንደ ነቢይ አይተውታል። አንዳንዶች አምላክ ነው ብለውታል። አንዳንዶች ደግሞ ፍጡር ነው የለም ምንም ነገር የለውም ብለውታል። በተለያየ መልኩ ቢሆንም ኢየሱስ አንዱ ነው። እሱ ለደቀ መዛሙርቱ ሲናገር ሰዎች ስለ እኔ ምን ይላሉ ሲል እርሱን ያልተከተሉት፣ እርሱን ያላዩት፣ ከእርሱ ጋር ያልዋሉ፣ ከእርሱ ጋር ያላደሩ፣ ከእርሱ ጋር ያልበሉ፣ ጨክነው ያልተከተሉት የተለያየ መረዳት ነበራቸው። የጴጥሮስ አይነት መረዳት አልነበራቸውም። ለምን? ስላልተከተሉት፣ ስላልቀረቡት፣ ስላላዩት የጴጥሮስ አይነት መረዳት አልነበራቸውም። አንዳንዱ የኤርምያስ ነው፣ አንዳንዶች ኤልያስ ነው፣ አንዳንዶች ደግሞ ከነቢያት መካከል አንዱ ነው። እንዲያውም እንዳሁኑ ዘመን አይደሉም። የተባረኩ ስለሆነ በበጎ መልክ ነው ኢየሱስን ስለውት የነበረ። የአሁኑ ግን የጥልቁ ኢየሱስ የዚህ ኢየሱስ ነው የሚለው እና እነዚያ ያልተከተሉ ስለ ኢየሱስ የነበራቸው ግምትና እይታና የተከተለው ጴጥሮስ ደግሞ የነበረው ሁኔታ የተለያየ ነው። ግን እነዚያም ያሉት ስለ አንዱ ኢየሱስ ነው፣ ጴጥሮስም ያለው ስለ አንዱ ኢየሱስ ነው። ግን ጴጥሮስ የተናገረው ትክክል ነው፣ እነዚያ የተናገሩት ግን ትክክል አይደለም።
ለእኔ እየተሰማኝ አይደለም።
ትክክል አይሁን እንጂ ግን የተናገሩት ስለ አንዱ ኢየሱስ ነው።
ትንሽ ድምፁ ተቋረጠ።
ይሰማል ይሰማል።
ይሰማል ለሌሎቻችን።
የለም። የሃይማኖት ዳት የሆነ ሰውም ይህን ነገር አልተናገረም። እንዲሁ ደግሞ በእነርሱ የብሉይ ኪዳን መጻሕፍቶች የተጠቀሱ መገልገያ ዕቃዎች አሉ። ግን ቅርጻቸው የኢትዮጵያውን ከበሮ ይምሰል አይምስል በፎቶ የተቀመጠ ነገር ስለሌለ እንዲያው ይሄ ቅርጽ ከዚያ ይምጣ አይምጣ የኢትዮጵያ ፈጠራ ይሁን ባናቅም፣ ግን እነዚህ መንፈሳዊ መገልገያ መሳሪያዎች መንፈሳዊ ብቻ ሳይሆን በከበሮ ዘፈን ተዘፍኗል። የቀደሙትን በአፄ ኃይለ ሥላሴ ዘመን የነበሩትን አርቲስቶች ስናይ ተጠቅመውታል። እኛ በሀገር ሲያገቡ ሴቶች ወንዶች ሲያገቡ በገጠር አስታውሳለሁ። በሰሜኑ የሀገራችን ክፍል ከበሮ የሰርግ መዳሪያ ነው። የመጀመሪያም የገልሙታ ያገባችም ከበሮ መዳሪያ ለጋብቻ ይጠቀሙታል፣ ለሰርግ ይጠቀሙታል። ጸናጽልን ለሰርግ ይጠቀሙታል፣ መቋሚያን ለሰርግ ይጠቀሙታል፣ ለዘፈን ይጠቀሙታል፣ ለአምልኮም ይጠቀሙታል። አሁን ግን ይሄ የምዕራባውያን መገልገያ ማቴሪያሎች ወደ ኢትዮጵያ ሲገቡ በአብዛኛው የዘፈን እንትኖች መሰንቆም እየቀረ መጥቷል፣ ክራርም እየቀረ መጥቷል። በአብዛኛው በምዕራባውያን መሳሪያ መገልገል ተጀምሯል እንጂ እነዚህ ነገሮች ለዘፈንም ያገለግሉ የነበረ ናቸው ማለት ነው። እና በዋናነት ስናየው እንዲያው እኔ የሚመስለኝ ነገሮችን በቅንነት ካለማያት ነው እንጂ ዘፈን አሁን በእርግጠኝነት ትዝታው ሳሙኤል ዘፈን ቢዘፍንበት ኖሮ የሚናገረው አይኖርም ነበር ብዬ አስባለሁ። ዘፈን ዘፍኖበት ቢሆን ኖሮ ሚሊኒየም አዳራሽ አርቲስቶች ተሰብስበው እነዚህን ነገሮች ይዘዋቸው ቢሆን ኖሮ ብዙም ይሄን ያህል ተቃውሞ ይገጥማቸዋል ብዬ አላስብም፣ ሲሆኑ ስለምናይ ማለት ነው። እንዲያው ግን ምንድን ነው ለምን ተነካ የሚለው ነው። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ ነገር አላት፣ የራሷ ያልሆነ እየተጠቀመች ነው። ስለዚህ ታቦትን አስገብታለች። ታቦት ብቻ አይደለም፣ ቋንቋ ገብቷል፣ ባህል ገብቷል። የውጭ ቅዱሳን ወደ ሀገራችን ገብተዋል። የራሳቸውን ባህል ለምሳሌ እርስዎ አባታችን የጫኑት ቆብ እንግዲህ የምን ይሁኑ የምን ባላቅም በእርሶ ላይ ምንም መናገር አልፈልግም፣ በረከቶ ይድረሰኝና የእርስዎ የለበሱት አሰፋፉን አይደለም ይሄ ምንኩስና የሚባለው ወይንም ይሄ አይነት ቆብ የመጣው ግን እርስዎ የለበሱት መነሻው የአይሁድ ኪፓ ሲሆን መዳረሻው ግን የተሳቱ ቅዱሳን ነው ማለት ነው። ስለዚህ የቆቡ መጥበብ፣ ማነስ፣ መተለቅ ሊኖር ይችላል፣ ግን መነሻው ኪፓ ነው። በሁሉም ሃይማኖቶች ደግሞ በሂንዱዝም ዘንድ በሚያመልኩትም በእስልምናውም በካቶሊክም እንዲህ አይነት ላይ የሃይማኖት ሰዎች ቆብ የመደረብ ሁኔታ አለባቸው፣ ይደርባሉ። እንግዲህ በክርስትናው ዓለም እንዴት እንደሚተረጎም ባላቅም በ Pentateuch ወይንም በብሔረ ኦሪት የሚተረጎመው ግን ከላይ ያለው ኪፓ ከኔ በላይ እግዚአብሔር አለ ማለት ነው ትርጉሙ እንጂ የምንኩስና የቄስ መለያ መሆን ሳይሆን ከኔ በላይ ያለው እግዚአብሔር ነው ለማለት ነው ቆቡ የሚደረገው። አምላኬ ከኔ በላይ አለ ለማለት ነው። እሱን ለማክበር እሱን ለማተለቅ በላይ መሆኑን ለማሰብ የሚደረግ ነው ራስ ላይ የሚለጠፈው ነገር ማለት ነው። እሱ ነው የኦሪቱ ትርጓሜ የሚያሳየው ማለት ነው። ስለዚያ መናገር ሳይሆን ዙሮ ዙሮ ግን የውርርስ አለ ነው፣ ውርርስ አለ፣ መጠንቀቅ አለብን። ፕሮቴስታንት ከካቶሊክ ይወርሳል። እንደ ኢትዮጵያ ስናየው ደግሞ በአብዛኛው ሰፊው የኦርቶዶክስ ሕዝብ ስለሆነ ከኦርቶዶክስ ይወርሳል ማለት ነው። ሕዝቡ ከኦርቶዶክስ ሲወጣ ቀሚሱን ይዞ ስለሚወጣ፣ አለባበሱን ይዞ ሲወጣ፣ አመጋገቡን ይዞ ስለሚወጣ፣ ቋንቋውን ይዞ ስለሚወጣ የትም አይሄድም። ኦርቶዶክስን በባህል ይካፈላል። ኦርቶዶክስን በቋንቋ ይካፈላል። ኦርቶዶክስን በታሪክ ይካፈላል። በብዙ ነገር ከኦርቶዶክስ ይወርሳል ማለት ነው። ካቶሊክም ይወርሳል። የኢትዮጵያ ካቶሊክ ቤተክርስቲያን እኮ አውሮፓ የሌላት ነገር ኢትዮጵያ የምታደርገው የለም። ኢትዮጵያ ውስጥ እኮ ታቦት አላት። ኢትዮጵያ ውስጥ ስርዓተ ጥምቀት አላት ካቶሊክ ቤተክርስቲያን። ኢትዮጵያ ውስጥ የመስቀል በዓል አላት። ለምን ይህንን አልተቃወመችም ቤተክርስቲያኒቱ? ለምን በአውሮፓ ውስጥ በእውነት የካቶሊክ ቤተክርስቲያን የመስቀል የጥምቀት በዓል ታከብራለች? አታከብርም። እኔ እንግዲህ እውቀቴ ትንሽ ከሆነ በዚህ ላይ ደግፉ እናንተ። የላትም።
አጭር አጭር እያደረጉ ነው።
አንዳንድ እሺ ልጨርስ ነው።
አጭር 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 ካህኑ
ስለዚህ ይህን ነገር እሺ መረዳት አለብን ብዬ እናስባለን ማለት አስባለሁ። እንግዲህ ዓለምን በዚህ መልኩ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ እንደምናየው እሷም የወሰደችው ከተለያየ ሀገር ተቃውሞ ስላላስነሳ እንጂ ብዙ የወሰደችው እንዳለ በጣም ይህንን መረዳት አለብን። ከታሪክም ከብዙ መጻሕፍትም ከቅዱሳን። እሺ አባቴ እሺ፣ እዚህ ላይ ላቁምና ስለዚህ በተቻለ መጠን እንዲህ አይነት መረጋገቦች መጠፋፋትን ስለሚያመጡ በህዝቦች መካከል መገዳደልን ስለሚያመጡ ጉዳዩ ከህይወት ወደ ሞት የሚያመራ ስለሆነ ጉዳዩ ከክርስቶስ ይልቅ ወደ ሰይጣን የሚያመራ ሀሳብ ስለሆነ መጠንቀቅ አለብን። እንዲሁም ቤተ ክርስቲያኒቱ ይህንን ፕሮቴስታንቱ ስለተጠቀመ ደስ ሊላት ይገባል። አገርን በጋራ ከማሳደግ ከማልማት የተነሳ thank you ብላ ቤተ ክርስቲያኒቱ እንደ እናትነቷ እንደ ቀደምትነቷ ባለታሪክ እንደመሆኗ እና እነዚህ የሚወጡት ልጆቿ ስለሆኑ በቀደመ ያገለገሏት አሁን ግን ያልተስማሙ ስለሆኑ እንዲያውም ተባረኩ ልጆች፣ ለዚህ ለምዕራባውያን ባህል እንዲያውም ጥሩ ነገር ፈጠራችሁ፣ የረበሸን የምዕራባውያን ባህል ስላለ እንዲያውም ተጠቀሙ ብላ ራሷ ከበሮ ገዝታ አስቀርጻ መቋሚያ ገዝታ መስጠት ነበረባት። እንዲያውም እኔም ብሆን አገሪቱ እንዳጋጣሚ ሆኑ በአናሳ ጳጳሳት አባታችን አቡነ ጳውሎስ በነበረ ጊዜ እውነቴን ነው የምነግራችሁ፣ ፕሮፌሰር ዴቪድ ብላክ የሚባሉ ከአሜሪካን ሀገር የመጡ እኔ አብሬ ሄጄ አገናኝቻቸዋለሁ። ለኮሌጁ የሚሄድ የሚሆን አንዳንድ material ኦችን ፈልገው ስለነበረ እርሳቸው የግሪክ ፕሮፌሰር ስለነበሩ የአሜሪካዊ ሰውዬ ከእርሳቸው አንዳንድ ትምህርቶችና መጻሕፍቶችን ፈልገው ያገናኘውበት ጊዜ ነበረ፣ ቀደም ማለት ነው። እርሳቸው በሕይወት በነበሩበት ጊዜ ማለት ነው። እና የኢትዮጵያ ቤተክርስቲያንም ከውጭ የምትወስደው የምትፈልገው ስለነበረ ማለት ነው። ስለዚህ እኔ ይች ቤተክርስቲያን አሁን ያሉት ወጣት በሆኑ ስሜታዊ በሆኑ መንፈሳዊ ነገር ያልገባቸው በሆኑ በ social media ባሉት ሰዎች ላይ ቤተክርስቲያኒቱ ወደቀች። ባልተማሩና በማያስተውሉ በማይጸልዩ አባቶች ላይ ወደቀች እንጂ ቤተክርስቲያኒቱ እንደ ሀገርነት ከታየች ለነዚህ ወንድሞችና እህቶች በጥንቃቄ ነገም ሊመለሱ ይችላሉ፣ ላይመለሱ ይችላሉ። ፍቅርን ማሳየትና እንዲያውም ይሄንን በተደራጀ መልኩ እንዲቀጥሉ thank you ማለት እንጂ የኔ ያ በአእምሮአዊ ንብረትነት ተመዝግቧል እንዳትነኩት ማለት አይቻልም። ሞባይልን እየተጠቀምን ነው፣ መኪናን እየተጠቀምን ነው፣ ማንኛውም እየተጠቀምን ነው።
ይበቃል።
አመሰግናለሁ። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልኝ። አመሰግናለሁ። ሰፋ ያለ ጊዜ የሰጠሁት ይቅርታ ለእርስዎ ከ Jewish አካባቢ ያለውን ታሪክ በጥልቀት ስለሚያውቁና ያንን አካባቢ እንደ ባለቤትም ሆነው ይናገራሉ ብዬ ስላመንሁ ነው። አመሰግናለሁ። ከእርሳቸው ቀጥሎ አሉ የመጡ እነ መዳን አሉ፣ እነ ዮሐንስ አሉ። ታሪኩ መንገዱ ቅድም ተናግሯል መሰለኝ ቡርቃ። ስለዚህ እስቲ እናንተ በቅደም ተከተል እንስማችሁ። ሰሎሞን ቆይ መዳን በክርስቶስ እየተጣራሁ እየተጣራሁ አልሰማሽኝም ቅድም።
እኔ እየሰራው ስለሆነ ስራ ላይ መኪና እየነዳው ነው። ያው ታክሲ ሹፌር ነኝ።
ማን ልበል?
ታሪኩ ነኝ።
ታሪኩ?
አጭር መልእክት ብቻ።
እስቲ አጠር ያለ መልእክት ስጠንሽ።
እኔ አጭር ነው የኔ እንኳን። እሺ አባታችን አመሰግናለሁ። እኔ እንኳን ምንድነው አሁን አሁን ብዙም እኔ deeply እንደዚህ እንደ ካህኑ ምናምን ምናምን ሃይማኖት ውስጥ አልገባም። ተሐድሶም ሆነ ጴንጤም ሆነ ኦርቶዶክስም ሆነ የማየው ነገር በጣም ወደ ጽንፍ ከክርስቶስን ከማምለክ ይልቅ እልህ ውስጥ እየገባን ነው። ወዴት እየሄድን ነው የሚለው ነገር እያስፈራኝ ነው። አሁን ሙስሊምና ኦርቶዶክስ ተከባብሮ ነው ያለው። ካቶሊክና ኦርቶዶክስ ተከባብሮ ነው ያለው። ጴንጤና ኦርቶዶክስ ግን ጽንፍ ውስጥ እየገባን ነው። ነገ የእርስ በርስ ጦርነት ወይም ደግሞ የመገፋፋት እንዳይመጣ ነው። ምሳሌ እኔ ስራ ላይ ሆኜ በምሰራበት አካባቢ ላይ ኢየሱስ ያድናል፣ ጌታን ተቀበል ምናምን ይለኛል ይላሉ እየወጡ እየሰበኩ። ከዛ በኋላ አሜን ያድናል ስትለው ገብርኤል አያድንም፣ ሚካኤል አያድንም፣ ማርያም አታድንም፣ አታማልድም፣ የሚያማልደው ኢየሱስ ነው ይላሉ። እሺ አሜን በቃ አንተ ባመንከው እመን ብሎ ኦርቶዶክስ ይሄዳል። አይ ይጎትታል። ብዙ ቦታ እየተደባደቡ ነው። አሁን ደግሞ ኔኔ ማርያም በሚለውም ኔኔ ገብርኤል በሚለው በጻድቃን በሰማዕታት በረዳይነት በዚህ ጉዳይ ላይ ደግሞ ትዝታው ሳሙኤል deeply እንደዚህ አድርጓል። ኦርቶዶክስ እልህ ውስጥ ነው። ነገ ከነገ ወዲያ ሰው ለሰው እንዳይደባደብ ብንከባበርና ሁሉም መብቱ ነው፣ የፈለገውን ያምልክ። የሚፈርደው የድንግል ማርያም ልጅ ነው። እኔ በዚህ ሃይማኖቴ ስለተደባደብኩ አልጸድቅም። በዚህ ሃይማኖቴ ምን አገባህ አንተ ስለ እኔ የማመልከው አምላክ ብዬ ከአንዱ ጴንጤ ጋር ብጣላ እንትን አይልም። አሁን ሙስሊም ጓደኞች አሉ፣ ጴንጤ ጓደኞች አሉ። እኔ አሁን ዳረኛው ላይ ነኝ። መሀል ላይ ያለችዋ ጴንጤ ናት፣ የስራ ባልደረባዬ ናት። በቃ እስኪ ቢያንስ ረገብ ብናድርገውና ብንከባበር ደስ ይለኛል። ያ ሁሉም ላይ ቁጭት ነው ያለው አባታችን። እኔ ብቻ በማይም አንደበቴ ወይም ደግሞ ያው እንደ ታክሲ ሹፌር ላይ ብዙ ነገር እንሰማለን። ታክሲ ላይ ፖለቲካውንም ዓለማዊም እንደሚሰማ ያውቃሉ። ለምን የምንጭነው ሰው በቀን ከ1,000 በላይ ይወርዳል፣ ይገባል፣ ሀሳብ ያመጣል። ከባለቤቱ ጋር የተጣላ፣ ከልጆቹ ጋር የተጣላ፣ የከፋው በውርስ በምን ብዙ depression ያለው ሰው ሌላው ይቅር ሞባይሉን ንብረቱን ጥሎ የሚወርድበት ቦታ ነው። ሀሳብ ውስጥ ሆኖ ስለሚያወራ ጭንቀት ውስጥ ሆኖ ስለሚመጣ ማለት ነው። እንደ አገልግሎት ሰጪ ይህንን እንደው አስበው በቃ እስኪ ረገብ እናድርገው በሚዲያውም በምኑም። እኔ በጣም እየፈራው ነው። ሌሎች ከእርሶ በላይ አላቅም ይበልጡ ነው።
እሺ አመሰግናለሁ።
አስተያየቱ በጣም ደስ ይላል። በጣም ደስ ይላል።
መልካም። አዎ፣ እንዲያው ነገሮቹን አግባብ ባላቸው መንገድ አቻችሎ አመዛዝኖ አጣጥሞ ተነጋግሮ ተግባብቶ ማስኬድ ይቻላል የሚል ሀሳብ ነው። ይሄ የሚበረታታ ነው። እግዚአብሔር ያክብርህ። እንደ መሀይም እንደ ታክሲ ሹፌር ምናምን አይደለም። ጽዳት የሚሰሩ ሰዎች እውቀት ያላቸው እንደዚህ መረዳት ያላቸው አሉ። ሹፌሮች እንደዚህ መረዳት ያላቸው አሉ። የመንግስት ሰራተኞች በቢሮ ደረጃ በስልጣን ደረጃ ያሉ፣ ወታደር፣ ፖሊስ፣ መከላከያ ሆነው እንደዚህ ገብተው የሚናገሩ አሉ። በጣም ያመማቸው የተሰማቸው አሉ እና እገሌ እገሌ ብለን የምንለው ሻሸ ጠመጠመ ይሄን ቆብ ያደረገ የተማረ ሊቅ ላይሆን ይችላል። አናውቀውም። ይሄንን አድርጎ ጠንቋይ አለ። ይሄንን አድርጎ ሌላ በጣም የወረደ ነገር የሚያደርግ አለ። ኮፍያ አድርጎ ወንጌል የገባው ስለ ክርስቶስ ልቡ የሚቃጠል አለ እና እግዚአብሔር ይባርክ ወንድሜ፣ አመሰግናለሁ። እንግዲህ የታክሲ ሹፌር ነህ። አንድ ቀን መስመር ላይ ታገኘኝና ትጋብዘኛለህ ታክሲ በነፃ። እሺ፣ አመሰግናለሁ። መዳን አልሰማችኝም እስካሁን ድረስ ለምን? በሰማችበት ጊዜ ግን አለሁ ብላ መናገር ትችላለች። ወንድማችን ዮሐንስ ከተጠፋፋን ከስንት ጊዜ በኋላ
እኔ ልናገር አንድ ልናገር አባት።
ማን ልበል? ማን ነው?
የቡርቃ ዝምታ ነው። ሲጋብዙ ትናገር አይሻልም ወንድማችን?
የቡርቃ ዝምታ ወጥተህ ነው ያስገባሁህ። እኔ አላስወጣሁህም እና ራሱ ዝም ብሎ ያስወጣሃል። በራሱ ጊዜ ኔትወርክ አንድ ጊዜ ይመጣና አንዳችንን ያስወጣናል። እንደገና እየፈለግኩ እያስገባኋችሁ እኮ ነው ከውስጥ እየገባሁኝ እንጂ እያስወጣሁ አይደለም። ይቅርታ። እሺ፣ አሁን ትቀጥላለህ አንተ ዮሐንስ ወንድማችን። እስቲ እንደው አጠር ያለ መልእክት ምንድን ነው የምትናገረው? እስካሁን ከተናገሩት ሰዎች አንጻር አይደለም የምጋብዝህ፣ እስካሁን ከተናገሩት አንጻር ሳይሆን ትዝታውና ሚሊኒየም ከጥቅም አንጻር እንዴት ታየኸው? ጉዳትስ አለው ወይ? እውነት ብሽሽቅ ነው ወይ? እኔ ትናንትና የጻፍኩት ነገር ምንድን ነው? የትዝታው ፕሮግራም በሚሊኒየም ለብሽሽቅ ነው፣ ለጦርነት ጉሰማ ነው፣ ለአምልኮ ነው፣ ለወንጌል ምስክርነት ነው። በቃ አልባሳት፣ መቋሚያ፣ ጸናጽል፣ ከበሮ የሚባሉ የቤተክርስቲያን ሀብት ናቸው፣ በሕግ ተወስኖልናል፣ ከዚህ በኋላ ማንም አይነካብንም ተብሎ ነበረ። ትዝታው ግን መብታችን ነው፣ እንደ ክርስቲያን እንደ መጽሐፍ ቅዱስ ሰዎች መጽሐፍ ቅዱስ ያለውን material በሙሉ ዘመን ያመጣውን መጽሐፍ ቅዱስ ውስጥ የማናገኘውንም እንጠቀማለን በሚል መንፈስ ዘምሮበታል፣ ተጠቅሞበታል እና ትዝታው ህገወጥ ሆኖ ነው እየታየ ያለው ወይስ ትክክለኛ አካሄድ ነው? እንዴት ታዘብኸው ነው ጥያቄያችን። ዮሐንስ ከበደ።
ወይ ለቡርቃ ለቡርቃ thank you።
እሺ።
እሺ መርጌታ ሰላም ሰላም ወይ ብዛ ተገናኝተናል እዛች መድረኳ ስር
አዎ።
በዓሉ ዕለት ቸኩለው ነበረ።
ከኋላ
ተባረኩልኝ።
አይ ከኋላ
ቡርቃ mute አድርገው እባክህ። ቡርቃ mute ብታደርገው ይሰማሃል ወይም እታች። እሺ። እንግዲህ እኔም እዛው ነበርኩ አይቼዋለሁ። ሀሳቡንም ስከታተል ነበር ከዛ በፊትም በኋላ። ከሁሉ በላይ የተነሱ ነገሮች አሉ።
ጥቅም አለው ለእኛ ለወንጌል አማኞች ይሁን በተሐድሶ ላሉ ክርስቶስን ለሚከተሉ ወገኖቻችን። መጀመሪያ ብሽሽቅ የሚለው ነገር ስሜት አይሰጥም። አንደኛ ብሽሽቅ ሰው ለብሽሽቅ ብሎ ሚሊዮኖች አይከፍልም። እንግዲህ ሚሊኒየም አዳራሽ ነፃ አይደለም እስከምናውቀው ድረስ ብዙ መቶ ሺህ ብር ይከፈልበታል። እንደገና ከዛ ጋር በተያያዘ የ sound system አለ፣ የ lighting system አለ፣ የመስተንግዶ አለ፣ የ security ብዙ የሚከፈል ነገር አለ። ሰዎች ሚሊዮኖች ከፍሎ ሰው አያበሽቅም። እንዲህ አይነት ሀሳብም የለውም። ከአሜሪካ ለብሽሽቅ ብሎ አይመጣም። ቴክኖሎጂም ስላለ በዩቲዩብ፣ በፌስቡክ፣ በቴሌግራም በምናምን ማብሸቅ ስለሚቻል ማለት ነው። ስለዚህ እንዲህ አይነት motive የለም። የወንጌል አማኞች ውስጥ ያለው motive ወንጌል፣ የክርስቶስ ወንጌል ለሰዎች ሁሉ እንዲደርስ፣ ወንድሞች በህብረት ሆነው ጌታን እንዲያመልኩ ፕላን የተደረገ ነገር ነው። ስለዚህ ብሽሽቅ የሚለው ነገር sense አይሰጥም፣ የሚያሳምንም አይደለም። ከዛ በተረፈ እንግዲህ ውጤት ነበረው። ውጤቱን እንዳየነው ወደ 30 ምናምን የሚጠጉ ሰዎች ቆጥሬያቸዋለሁ። ክርስቶስ ኢየሱስን ተቀብለው ንስሐ ገብተው ከእሱ ጋር ለመኖር ወስነዋል። ይሄ ትልቅ ነገር ነው። መድረክ ላይ የወጡት ናቸው። ሌሎች ደግሞ ማለፍ ያልቻሉ ወደፊት ከሰው ብዛት የተነሳ ጊዜም አጭር ስለነበረ ባላችሁበት ቁሙ ተብለው ባሉበት ደግሞ ከእግዚአብሔር ጋር በክርስቶስ ኢየሱስ የታረቁ ሰዎች ደግሞ በጣም በርካቶች በመቶዎች የሚቆጠሩ ነበር ባሉበት ቆመው። ስለዚህ በአጠቃላይ በመቶዎች የሚቆጠሩ ሰዎች ከእግዚአብሔር ጋር ታርቀዋል። ይሄ ትልቅ successful የሆነ ውጤት ነው። ወንድማችን ትዝታውም ይህንን target አድርጎ ነው የመጣው። ሌላው በጣም ትልቁ ነገር ሰዎች ያላዩት ነገር ምንድን ነው? አንድ ትልቅ አዋጅ ነበረ በዚህ ዝማሬ ላይ። ይሄ ዝም ብሎ የዝማሬ ዝግጅት ብቻ አልነበረም። ምክንያቱም ዝማሬ ዝግጅት ብዙዎች ያዘጋጃሉ፣ እግዚአብሔር ይባርካቸው። እነ ሊሊም አዘጋጅተዋል፣ እነ ዳንኤል አምደ ሚካኤልም ሌሎቹም። ይሄኛው ግን ልዩ የሚያደርገው አንድ ትልቅ አዋጅ የታወጀበት ነው። ለዘመናት ለብዙ መቶ ዓመታት የሞተልን ያዳነልን ሐዋርያው ጳውሎስ በአንደኛ ቆሮንቶስ 16 ላይ ና ብሎ የናፈቀው ማርያምን ወደ ቤቱ የወሰዳት እናትና ተብሎ ዮሐንስ በራእይ መጨረሻ ላይ ጌታ ሆይ ና ብሎ የሚናፍቁት ተክዶ አትምጣ ተብሎ በሱ ፋንታ እናቱ ነይ ነይ ስትባል ነበር ለብዙ መቶ ዓመታት። ይሄ አዋጅ ምንድን ነው ያደረገው? ገለበጠው። ይህንን ነይ ነይን ወደ ናና ገለበጠው። ይህ ትልቅ ስኬት ነው። አየሩ ላይ፣ cloud ኡ ላይ፣ ሰዎች ልብ፣ ሰዎች አይምሮ ላይ የሚቆም የሚቆይ ትልቅ ስኬት ነው። ስለዚህ ከዚህ በኋላ በኢትዮጵያ ምድር ናና የሚባለው ኢየሱስ ክርስቶስ ነው። ሐዋርያት አባቶች እንደናፈቁት የምንናፍቀው እሱን ስለሆነ ይሄ አዋጅ ከሌሎቹ የዝማሬ ዝግጅቶች ልዩ ያደርገዋል። የብዙ ሰዎች ሕይወት እንግዲህ ከዚህ በኋላ የብዙ ሰዎች አይምሮ ውስጥ ማቃጨሉ አይቀርም ማለት ነው። ሌላው እንግዲህ የዝማሬ መሳሪያዎች ተብለው የዝማሬ አልባሳት የእኛ ተወሰዱ የሚባለው አንደኛ ቅድም እንደተባለው እኛ እስከ የት አመጣ ነው የሚባለው ነገር ወደ ታች እየተመረመረ ሲሄድ እኛም ከሌላ ነው ያመጣ ነው። ክርስትናውም እንግዲህ ኢየሱስ ክርስቶስ የመካከለኛው ምስራቅ ሰው ነው። ማርያምም ሌሎቹም። መሳሪያዎቹን በተመለከተ ግን ሰዎች በጣም ሊያውቁት የሚገባው በተመዛዛኝ በተመጣጣኝ ቋንቋ ተተረጎመ እንጂ እኛ ሀገር ባሉ መሳሪያዎች ጋር በሚቀራረብ ተተረጎመ እንጂ ዳዊት መሰንቆ፣ ክራር፣ በገና፣ ጸናጽል ብሎ የጠራው ነገር በቅርጽም በምስልም የእኛን የዛሬውን ክራር፣ መሰንቆ ወዘተርፈ አይመስልም። ለምሳሌ በጸሎት ኢየሱስ ክርስቶስ ሲያስተምር የዕለት እንጀራችንን ስጠን ዛሬ ነው የሚለው። የኛ እንግሊዘኛውን ስንመለከተው "Give us our daily bread" ነው የሚለው። ዳቦ ነው እዛ ጋ፣ እዚህ ጋ እንጀራ ነው። ምክንያቱም በእኛ አውድ ነው የተተረጎመው እንጂ እስራኤላውያኖች የጎጃምና የአዳ ቀይና ነጭ ጤፍ በልተው አይደለም እንጀራ የተባለው። ስለዚህ የእነሱ ዳቦ ነው። ምናልባት ቻይና ብንሄድ የዕለት ሩዛችንን ስጠን ዛሬ ሊሉ ይችላሉ። ምክንያቱም የእነሱ የዕለት የዕለት ምግብ ሩዝ ስለሆነ። ህንድ ብንሄድ የዕለት ቻፓቲያችንን ስጠን ዛሬ ሊሉ ይችላሉ። ስለዚህ መሳሪያውንም ስንመለከት በቅርጽም ዛሬ እንደውም picture ላይ ስመለከት ነበር። ለምሳሌ ጸናጽል ያልነው የሁለት ብረቶች መጥበሻ የሚመስሉ ጠፍጣፍ።
ትንሽ ድምፅ ጠፋ።
ተቋረጥኩ ተቋረጥኩ፣ ሰማለሁ።
ክርስቶስ እስኪዋጀው ድረስ አንድ ሰው ይርጋ ይርጋ ጥበቡ የውሾች ስብስብ የውሾች ስብስብ ከተመቸህ ከዚህም በላይ የምትለው ካለህ በልና ስድብህን ጨርስ።
ተቋረጥኩ።
ከዚያ ወደ በረከት እግዚአብሔር ያመጣሃል። ወንድማችን ለዚህ ጊዜ የለንም።
ተመልሻለሁ።
በተናገርከው ክፉ ቃል ልክ በረከትን ስለምንቀበል ደስተኞች ነን። ግን አንደበትህ አይርከስ። እንዲያው ነገ ጌታህን ጌታዬ ሆይ ብለህ የምትጸልይ ሰውዬ የፈለገ ጠላትህ ልሁን፣ ይሄንን እንድትናገር ግን እንዲያው ይቅርብህ። እሺ ወንድሜ፣ አሁን ድምፅህ ከቀረበ እሺ።
ተመልሻለሁ።
አዎ ይሰማል።
እሺ።
አዎ።
ስለዚህ እነዚህ ለምሳሌ ጸናጽል ተብሎ የተጠራውን እኛ ጸናጽል የምናውቀው ነው። የእስራኤላውያኖች ግን ዳዊት ጸናጽል ብሎ ያመለከበት ነገር ሁለት ጠፍጣፋ እንደ መጥበሻ አይነት እነዚህ ማርሽ ባንዶች በሁለት እጃቸው ይዘው የሚያጋጩት ብረት ነው ጸናጽል ተብሎ የተጠራው። አሁን ያንን ይዘን ይሄ ነው ጸናጽል ብንል በእኛ ሀገር እሳት ከሰማይ ወርዶ ይብላ ነው የምንባለው። መሳሪያ አሳሳትክ ነው። ክራሩም ሌላ ነበር። ዳዊት ምናልባት ስዕላት ላይ ገብታችሁ የድሮ የእስራኤላኖች የዝማሬ መሳሪያዎች ብላችሁ ጉግል ላይም ብትመለከቱ ዳዊት በገና ይዞ ክራር ይዞ ሳኦል አጋንንት ባስጨነቀው ጊዜ ሲመታ ብታዩት ሌላ ነው። የእኛን ክራር አይመስልም። ሌላ ግን የ string መሳሪያ የክር ነውና አንዳንድ ጊዜ እንደ ሁሉ ነገር የእኛም ባይመስለን እግዚአብሔርም ኢትዮጵያዊ መሳሪያዎቹም የኛ እንትኑም የኛ ግድቡም የኛ መሐንዲሱም የኛ እንዳሉት የቀድሞ ጠቅላይ ሚኒስትር እንደው እግዚአብሔርም የኛ የኢትዮጵያዊ አድርጎ አማርኛ የሚናገር ሊቁ አለቃ አያሌው ታምሩ እንዳሉት አማርኛ ነበር የሚናገረው ከአዳም ጋር ያወራው እንዳሉት እንደዛ አይነት image ወጣ ብለን እንደው ሰፋ አድርገንም ማሰብ ብንጀምር በጣም መልካም ነው ለማለት ፈልጌ ነው። አጠር አድርጌ መሪጌታ ጽጌ እግዚአብሔር ይባርክ።
አሜን። እግዚአብሔር ይባርክህ ወንድማችን ዮሐንስ። እስቲ እስካሁን ያልተናገረች እህት አለች። እንግዲህ ፈካ ብላ ነው እያየናት ያለች። መዳን በክርስቶስ አለሽ፣ አለበለዚያማ ከታች ሆነሽ ትሰሚና አለሽ። ሌሎች እንዲገቡ እየጠየቁ ያሉ አሉ። እነሱን እናስገባቸው። መልካም መንገዱ ከዘላለም ነው። ቅድም የጋበዝኩ ይመስለኛል። Sorry sorry sorry፣ ሰሎሞን ሰሎሞን ሰሎሞን
አስወጥተውኝ ነው ቅድም።
እ?
መርጌታ አመሰግናለሁ። ቅድም እኮ ጣልቃ ገብቶብኝ ነው ሀሳቤን ሳልገልጥ።
በቃ ልክ ነህ፣ ልክ ነህ።
እኔን አስወጥቶኝ ነው። እኔ ሀሳብ እየሰጠው ያኛው ጣልቃ ገባና እየተሳደበ ስለነበረ
እሱን click ሳደርግ በስተት አንተን ነከሁህ።
ለዛ ነው ያቆም። አዎ። እና ለዛ ነው።
ቀጥል አሁን።
እሺ ቅድሚያ የሚሰጣቸው ካሉ ቅድሚያ ይሰጣቸው፣ ችግር የለም።
አይ ተናገር፣ አንተ ተናገር አሁን።
እሺ
ሀሳብህን ጠቅለል አድርግልኝ።
እሺ አመሰግናለሁ መርጌታ። ያው በፕሮግራሙ ላይ ነበርኩ ብዬ ቅድም ሀሳቤን ጀምሬያለሁኝ። ፕሮግራሙ ላይ በተገኘሁበት ሰዓት እንግዲህ ትዝታውና ሚኒሌም የሚለውን ሀሳብ ለመግለጥ ባጭሩ ዝማሬውን ለእግዚአብሔር የዋጀ እሱም እንደተናገረው ይሄ ለእግዚአብሔር የተዋጀ መዝሙር ነው እያለ በፊት በኦርቶዶክስ ቤተ ክርስቲያን በሚያገለግልበት ጊዜ የዘመረውን ዝማሬ አሁን ግን በትክክል በመረዳት እግዚአብሔርን የሚያከብር ለኢየሱስ በሚል ርዕስ ደግሞ የዘመረውን ዝማሬ አብሬ ተካፍያለሁ። መልካም ደስ የሚል ሰዎችን የሚያጽናና በተረጋጋ መንፈስ ተቀባይ ለሆነው ለእግዚአብሔር አቅርቧል። እንግዲህ ዝማሬው ለእግዚአብሔር የተዘመረ እግዚአብሔርን የሚያከብር ከሆነ ሰዎችን እንዲቃወሙ ያደረጋቸው ያው መንፈሳዊ ስለሆነ ነው። ሰዎች ለእግዚአብሔር የሆነውን ነገር የኛ ነው ካሉ ይሄ እንግዲህ በእግዚአብሔር ቃል ሚዛን ትክክል አይደለም ብዬ አስባለሁ። ሌላኛው እንግዲህ ምንድነው ሰዎቹ አሁን ላይ ያለው የቤተ ክርስቲያኗን ሀሳብና አቋም አድርገው ሀሳብ የሚሰጡ ሰዎች በቤተ ክርስቲያኗ ስም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም የግል ጥላቻቸውን እያንጸባረቁ እንደሆነ ነው የሚሰማኝ። ምክንያቱም ቤተ ክርስቲያኗ ዶግማ ቀኖና ያላት እንደመሆኗ ለሚደርስባት ማንኛውም ነገር በሕግ መብቷን መጠየቅ ትችላለች። አሁን ግን የተለያዩ ሰዎች የሚናገሩት ነገር ምንድን ነው ስንል የግል ጥላቻቸውን ነው። በግለሰቡ ላይ ያላቸውን የግል ጥላቻቸውን ነው እየተናገሩ እንደሆነ የሚሰማኝ። ለምን ቤተ ክርስቲያን የእግዚአብሔር ናት። ሁሉም ነገር ደግሞ የእግዚአብሔር ነው። ሁሉም ነገር የእግዚአብሔር ነው። ሰዎች የእግዚአብሔር ናቸው። ህዝቡ የእግዚአብሔር ነው። እንግዲህ ለእግዚአብሔር የሆነው ህዝብ ደግሞ ለእግዚአብሔር ከዘመረ ይህ ግለሰብም ለእግዚአብሔር ዘምሯል፣ ለኢየሱስ በሚል ርዕስ ዘምሯል። ከዚህ አንጻር በዕለቱ የተከናወነው ነገር እግዚአብሔርን የሚያከብር በቦታው ላይ እንደተገኘ ሰው የተረዳሁት ያንን ነው። የሃይማኖት ወይም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለማብሸቅ ነው የሚለውን ሀሳብ እዛ በነበርኩበት ሚዛን ሳየው አይደለም፣ ለማብሸቅ አይደለም፣ የብሽሽቅም አይደለም። እዛ በነበረው መንፈስ ምክንያቱም የቀረበው ለእግዚአብሔር ስለሆነና እኔ ይህንን ነው የተረዳሁት። የሰዎቹን አስተሳሰብ ግን ከቤተ ክርስቲያኗ ጋር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር እንደተወከሉ ውክልና እንደተሰጣቸው ጠበቃ እንደተገዙ የሚያወሩት ግን አግባብ ነው ብዬ አላስብም። ምክንያቱም እንዳንድ ምዕመን ወይም በቤተ ክርስቲያኗ ውስጥ የሚያገለግሉ አገልጋዮችም ቢሆኑ ከበሮው፣ ጽናጽኑ፣ መቋሚያው ለእግዚአብሔር ክብር የሚውል ከሆነ የሚያበሳጭ ነው ብዬ አላስብም። ከዚህ አንጻር በዕለቱ የነበረው ፕሮግራም ደስ የሚል ነው የሚል ሀሳብ ነው ያለኝ። አመሰግናለሁ።
እግዚአብሔር ያክብርህ። ተባረክ ወንድሜ፣ ከልብ ነው የማመሰግንህ። እኔም እሺ አሻ አሻ እስቲ mic ክፈትና ትንሽ የምትለን ነገር በል።
Okay፣ ይሰማል?
አዎ።
አዎ፣ መቼም አሁን ሁሉንም ሰምተናል። አንዳንዴ ለአይምሮ ብለን እንዲህ ስለ እውነት ብለን ብንፈርድ መልካም ይመስለኛል። እኔ ያውም ዝማሬውንም አልጠላውም፣ ክርስቶስ መመለኩንም አልጠላውም። ሁሉም ነገር በጊዜው ደስ ይላል። እግዚአብሔር አምላክ እኛን ወደ ገነት ወይ ወደ ሲኦል የሚያወርደን የከሌ እምነት ተከታይ የከሌ ደጋፊ ስለሆን አይደለም፣ ወይ ደግሞ የሆነ እምነት በጣም ጥላቻ ስላለን የእኛን እምነት ስላከበርን አይደለም። እውነታው ያ ነው። ሁሉም ሰው ማወቅ ያለበት ያንን ነገር ነው። እኔ አንድ መናገር የምፈልገው ነገር ምንድን ነው? መልካም ነው፣ ምስጋና መልካም ነው። የአሁኑ ምስጋና ግን ምናልባት ሁሉም ነገር ምሳሌዎቹ ኦርቶዶክስ የደመቀችበት ነገር ግን በሌላ እምነት ኦርቶዶክስን ለማብሸቅ የተካሄደ ትልቅ ሴራ ነው። ሀሳቤን እስኪገልጽ ማንም ሰው እንዲገባ አልፈልግም። ምክንያቱም አንድ ስለ እውነትና ነው። እርሶ አሁን ትልቅ ሰው ኖት። ከዚህ እድሜቷ ላይ ለሆነ ነገር መሟገት ወይም ለሆነ እምነት ማውራት ብዙ መልካም አይመስለኝም። እኔ እምነትም ሰው አይደለሁም፣ ግን ያለውን ነገር ነው። ይቺ ቤተክርስቲያን ምናልባት አፍሪካውያን ድሮ ፕሮቴስታንትን ሲቀበሉ ቤተክርስቲያን ለምን አልሄዳችሁም እየተባሉ በሚገርፉበት ሰዓት ጥቁሮች፣ ሄሎ፣ ይሰማል አለ?
ይሰማል።
ቀደምት ነች። ምናልባት ሌላው ዓለም ዜማን ባልፈጠረበት ሰዓት ዜማን ፈጥራ ክርስቶስን የምታመልክ የነበረች ቤተክርስቲያን ነች። አሁን የሚወራውን እንተው፣ ግድ የለም። ለፍጡር ዘመረች ምናምን ዘመረች ሌላ ነው። ኦርቶዶክስ ከምንም በላይ ክርስቶስን የምታውቅ ትልቅ እምነት ብትኖር ኦርቶዶክስ ነች። እሱ አይካድም። አጽዋማቱም ይናገራሉ፣ ቅዳሴውም ይናገራል፣ ሌላውም ይናገራል። አሁን የመጣው ትውልድ ግን ምንድን ነው? ፍጡራንን የምታመልኩ፣ ማርያምን የምታመልኩ፣ መላእክትን እንትን እሱ ሌላ ታሪክ ነው። እውነትን እያወቅን ግን ከእውነት መሸሽ ነው ትልቅ ኃጢአት የሆነው። ትልቅ ኃጢአት፣ በቃ ትልቅ ኃጢአት። እርሱ ያውቃሉ። አንድ እውነት የምናገረው ነገር ምንድን ነው? በዚች ቤተክርስቲያን ውስጥ ማርያም እንደማትመለክ፣ መላእክት እንደማይመለኩ፣ ጻድቃን እንደማይመለኩ በጣም ያውቃሉ። ከምንም በላይ እንዲያውም ክርስቶስን በሌሎች እምነት የበለጠ ደምቆ የሚታይበት ትልቅ እምነት ብትኖር ኦርቶዶክስ ነች። ግልጽ ነገር ነው። በጣም ታሪክ ያላት ብዙ ነገር ያላት ነች። ዛሬ ደርሰን የበከተ ትውልድና ላሸቀ ትውልድ ላይ ደርሰን ኦርቶዶክስን ማንም የሚናገራት ጊዜ ላይ ስለደረስን ነው። ምናልባት እናንተ ነጮች ያስተማራችሁ እምነት ዛሬ እምነታቸውን ትተው ወደ ሌላ ነገር የሄዱበት ነገር አለ፣ ስላላዋጣቸው ነው። መቼም የማይቀየረው ለዚህ ነው። አንድ ሰው ሲያስተምር ከጫፍ ጫፍ ኦርቶዶክስ ተነስቶ የሚወገዘውም ለዚህ ነው፣ እውነት ስላላት ነው። እናንተ ጋር ዛሬ ሚሊዮን ቢሰበክ ከ5 ዓመት በኋላ እኮ መጥቶ ይቅርታ ቢል ይቅርታውን የሚቀበል ትውልድ ነው ያለበት። ይቅርታውን የሚቀበል ነው። በቃ የዛሬ 5 ዓመት እንዲህ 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 አልተዋህደም፣ ከማርያም ስጋ አልነሳም ብዬ ነበር። አሁን ግን ነስቷል ሲባል okay ያኔም ልክ ነህ አሁንም ልክ ነህ የሚባልበት ነው። ኦርቶዶክስ ትልቅ ድንቅ እምነት ነች። ብዙ ታሪኮች አላት። ምናልባት ዜማን ከሌላው ዓለም ቅድማም ክርስቶስን የምታመልክበት የነበረው ያሬድ የፈጠረው ትልቅ ዜማ አለ። ከዛ ጊዜ ጀምሮ ጽናጽሉን መቋሚያውን
ወንድማችን በርዕሱ ቢያወራ አይሻልም? መሪጌታ
አንተ ይኸውልህ አንተ ጭንቅላትህ እሳቸውም እውነት ሆኖ የሚሰሙት ለምንድን ነው
የጠገብነውን ተረት ነው
እንደሱ አይባልም።
ታውቃለህ? ትልቅ ሰው ስለሆኑ ነው እንደዚህ
የመንፈሱ ያው የመንፈሱ ፍሬ
ይኸውልህ
ትልቅ ሰው ስለሆኑ ነው።
ስለሆነ ነው። ስድብ ችግር የለውም።
አንተ ለምን መሰለህ አንተ አሁን የምትፈልገው ምንድን ነው?
አሻ
የቅዳሜ ዕለት አሁን ኮንሰርት በጣም እንዳመሰግንልህ ነው።
አሻ
ያን ነገር እንዳመሰግንልህ በጣም ጊዜ ትሰጠኛለህ፣ 2 ሰዓትም ትሰጠኛለህ።
እየሰማኝ ነው? አሻ
እውነትን ስማ ግን ይኸውልህ እውነትን ስማና ከዛ በኋላ እኔ እናንተ እንነጋገር እስኪ ከዚህ ባለው ሁኔታ። ቆይ አንድ ነገር ልንገርህ፣ አንድ ነገር ልንገርህ እስኪ ቆይ ዝም በል አንተ።
ምናምንም የእውቀት ችግር ሲመጣ ደህና ወይ የሚሳደቡም ሻል ያሉ በእውቀት
አሻ ቆይ ዮሐንስ አንዴ ዝም በል።
ይኸውልህ ይኸውልህ አሁን ያወራው ሰውዬ ምን እንደሆነ ታውቃለህ?
አሻ አዳምጠኝ። አሻ እየሰማኝ ነው? አሻ
እሺ አባቴ፣ እሺ ነገሩ
ይኸውልህ በጣም ነገሩ ሰፍቶብሃል፣ ሂዶብሃል። የትዝታውና የሚሊኒየሙ ጉዳይ የፕሮግራሙ ላይ ያያቸው ጤናማ ያልሆኑና እንደ ጤናማ የምታያቸው ነገሮች ምናልባት ቦታው አልተገኘህም፣ በቤትህ ሆነ ሲተላለፉ እንደዚህ በዩቲዩብ እና በቲክቶክ ተቆራርጠው ሲመጡ ያያቸው ነገሮች አንዳንዶቹ ተቃውመው ያመጧቸው አሉ፣ አንዳንዶቹ ደስ ብሏቸው ያመጧቸው የለቀቋቸው አሉ። አንተ ደግሞ ራስህን ዳኛ አድርገህ የታዘብከው ይኖራልና ከዚህ አንጻር እንዴት አየኸው ነው እንጂ አጠቃላይ ከሄድክማ ማለቂያ የለውም።
በጣም ጥሩ በቃ መልካም መልካም አባታችን ልክ ነው አባታችን። መልካም በቃ እርሶ የጠየቁኝን ጥያቄ መልሳለሁ። በነገራችን ላይ በቃ እንደዚህ ነው። በቃ በሳል ሰው ሲመልስ በፈለገ ነገር ይሁን ይሄ ነው። አሁን እርሶ ያሉት ነገር ልክ ነው። እኔ ምስጋና ከዚህ በፊትም ይቀርባል እኮ፣ በተለያየ ቦታ ይቀርባል እኮ። እኛ ምናልባት እኮ ልዩነታችን የተወሰነ ነገር ነው። ዞሮ ዞሮ ክርስቶስን ነው የምናመልከው በምንም መልክ። ግን እዛ ቦታ ላይ ምንድን ነው የብሽሽቅ የሚያስመስለው ነገር? ለምን በኦርቶዶክስ ስርዓቶች ያ ነገር ሊደምቅ ቻለ? ከዚህ በፊት የሌለው ነገር እውነቱን እኮ እንናገር እኮ ከሊና መሸሽ አንችልም እኮ። ጽናጽኑ እንትን ነው ምናምን እየተባለ ልክ ትዝታው ከመጣ በኋላ ልክ አዲስ ትርክት ፈጥሮ ከዚህ በፊት እንደነበረ፣ ከዚህ በፊት ልክ እንደምትጠቀሙበት፣ ከዚህ በፊት ብዙ ነገር እንዴ የእናንተ እኮ የ50 ዓመት ታሪክ ነው። ተደብቃችሁ በየጓዳ የምታመልኩ የነበራችሁ ናችሁ። ምንም ታሪክ የሌላችሁ ናችሁ። እውነት እናውራ ከተባለ የእኛ ነው ማለት አይከብድም እንዴ? ኦርቶዶክስ የደመቀችበትን ዛሬ ትናንትና መጣችሁ ዛሬ የኔ ነው ንብረት ስትሉ ትንሽ አይሰማም?
ክርስቶስን ለማምለክና ለማወቅ ታሪክ አይጠይቅም እኮ ወንድማችን።
አንተ ተው አንተ ተው አንተ ጠባል እኮ አንተ ይኸውልህ አንተ ሊገባ አይችልም።
መስቀል ላይ እንኳን በመስቀል የተሰቀለው ዱርዬ ራሱ ወዲያውን ሄዳ ነው።
መጥፎ መንፈስ ነው ያለብህ።
ስለዚህ 50ና 40 ዓመት አሁን ክርስቶስን ብትቀበል ትድናለህ።
የመሰቀሉን እኮ ከክርስቶስ በላይ እኮ የሚሰ
በነገራችን ላይ ታሪክ አያስፈልግህም። ስለዚህ ያው እንዲህ መወገድ ነው ያለበት እንደነሳው።
ቆይ ዳዊት ወንዶሰን አለ። ዳዊት በጽሐ ደግሞ አለ። የከርሰ ምድር ውሃ ቁፋሮም አለ። የሚገርሙ ስሞች ናቸው። ቆይ እንዳመጣጣቸው እንትን ብሏል። የከርሰ ምድር ቁፋሮ ወደ ከርሰ ምድር ውስጥ ገብቶ ገና ማዕድን ስራ ላይ ነው መሰል ያለ። ድምፅ እየተሰማ ከሆነ መናገር ትችላለህ። ማይክን ክፈትና፣ አለበለዚያ ለቀጣይ ሰው እድል ልስጥና ያንተ እስኪስተካከል እንጠብቃለን። ዳዊት ወንዶሰን ይሰማል?
ሰላም መምህር፣ እንዴት ነዎት?
እግዚአብሔር ይመስገን አለን።
መሪጌታ? አለን።
እግዚአብሔር የተመሰገነ ይሁን። እስቲ አጠር ሰዓት እየሄደ ነው።
አለን አባታችን።
በጣም ደክሞናል። ከመጣን ቆይተናል። እስቲ እንደው ፕሮግራሙን እንደው አለ አይደለ እንደ ክርስቲያን እንደ እግዚአብሔር ሰው እንደው ቅር ተሰኝተህበታል፣ ደስ ተሰኝተህበታል፣ እንዲህ ቢሆን የምትለው ነገር አለ ወይስ ደግሞ አይ ተጠቅሜበታለሁ፣ ተባርኬበታለሁ የምትለውን ነገር እስቲ ለምን መሰለ እኛ አሁን በሚቀጥለው ከተወሰነ ወራት በኋላ ከሳቴ ብርሃን ደግሞ እነ መርጌታ ጽጌ ምናልባት ከዚህም በበለጠ ሌላ ኮንፈረንስ ለማዘጋጀት እያሰብን ነው እና ይሄ ለእኛ ትምህርታችን ነው። እስቲ እንደው ምን ይታያሃል? ምን ታዘብህ?
እሺ መሪ፣ እኔ እዛ ነበርኩ ቅዳሜ እና ያው ጥሩ ጊዜ ነበረ። በእውነት በጨዋነትና በስርዓት ነበረ የተከናወነው። ያ ሁሉ ህዝብ በተስተካከለ ሁኔታ ነበረ ፕሮግራሙ እስኪያልቅ ድረስ ነበርኩ እና የተዘመሩትን መዝሙራት በጣም አንዳንዶቹ ልብ የሚነኩ የሚያስለቅሱ መዝሙራት ሁሉ ነበሩ። አንዳንዶቹም መቋቋም አልቻልኩም ነበረ እና እንደዛ አይነት ደስ የሚል ጌታ የከበረበት ዝግጅት ነበር። እንግዲህ ኦርቶዶክሳውያን ወንድሞቻችን ምናልባት ናና ኢየሱስ የሚለውን መዝሙር ከዛ ጋር ተያይዞ፣ እሱም መጨረሻ ላይ ነው የተዘመረው። ከዛ ጋር ተያይዞ ሊሆን ይችላል ትንሽ አንዳንድ ሀሳቦች የተነሱት እና ያ ደግሞ ምንድን ነው? ውዳሴ፣ ዝማሬ፣ ምስጋና፣ አምልኮ ሁሉ ስግደት ለእግዚአብሔር ብቻ ነው የተገባው፣ ለአብ፣ ለወልድ፣ ለመንፈስ ቅዱስ ማለት ነው። ያንን ደግሞ ለፍጥረት መስጠት ተገቢ አይደለም። እንግዲህ ወንድሞቻችን ያንን ባለማወቅ ለምን ለክርስቶስ ተሰጠ በሚል ከሆነ ያንን ቆመው ራሳቸውን ሊመረምሩ ይገባል። ምክንያቱም ለክርስቶስ በመሰጠቱ እና ለእሱ በመዘመሩ የሚከፋ ካለ እንግዲህ ምንም ማድረግ አይቻልም። ደግሞ ወንድሞቻችን ሊከፉ አይገባም። ምክንያቱም ክርስቶስ በቤተ ክርስቲያናችን፣ አቤት፣ ክርስቶስ፣ እሺ፣ ጂሰስን አንድ mute አድርገው ይቅርታ። እና ልንከፋ አይገባንም እና ምናልባት ትዝታው ጂሰስን እየረበሽከኝ ነው፣ እንትኑ mute አድርገው ወይም okay።
እሺ።
እና እዛ ላይ ያየሁት የብሽሽቅ ነገር አይደለም። ትዝታው ሳሙኤል ከልቡ በእንባም ሆኖ ምስክርነቶችን ሲሰጥ አይቻለሁ። ወንጌልም በጋሻው ስለ ሰላም ሲሰብክ ሰምቻለሁ እና ምንም ጤናማ የሆነ ነገር ነው ያየሁት። ግን አንዳንዶቹ ምዕመኖች ቲክቶክ ላይ በኋላ እንዳየሁት ከፕሮግራሙ በኋላ አንዳንዶቹ ያልገባቸው፣ እንግዲህ ሁሉም ፕሮቴስታንት ወንጌላውያን ትክክል ነው ማለት ባይቻልም አንዳንዶቹ ጥቂቶቹ ለብሽሽቅ የተጠቀሙበት አይቻለው ቲክቶክ ላይ። አንዳንዶቹም ሲወጡ አንዳንድ ያልተገባ ነገሮች ያደረጉ አሉ። ከዛ ውጪ ግን ፕሮግራሙ ላይ እስኪያልቅ ድረስ ግን ብሽሽቅ አላየሁም። እኔ ስለ ክርስቶስ ነው የተዘመረው፣ ክርስቶስን ነው ያመለክነው። ከዛ ውጪ የለም ማለት ነው። ይሄ ያው እኔም በአካል ስለተገኘው ምስክር ነኝ። ከዛ ውጪ ግን ወንድሞቻችን ትዝታው ሳሙኤል ከዚህ በፊትም ያው በአገልግሎቱ የቤተ ክርስቲያኒቷ ካህን ቄስ እንደመሆኑ መጠን አንዳንድ ስርዓቶቿን፣ ትምህርቶቿን ትክክል ያልሆኑትን ሲገልጥ ይሰማል፣ ይታያል። የራሱ አገላለጥ ሁኔታ አለው። አንዳንዶቹ ላይ የሚስቅባቸው ነገሮች አሉ፣ ስህተት የሆኑ ነገሮች ላይ። እሱ እንግዲህ እንደ ማብሸቅ ተቆጥሮ ከሆነ ምናልባት በእሱ አንደበት ሲነገር ደስ አልተሰኙ ከሆነ፣ ምናልባት እሱ ከቤተ ክርስቲያን ስለወጣ በእሱ አንደበት መወራቱ አሳዝኗቸው ከሆነ እሱ ሌላ ጉዳይ ነው እንጂ ቤተ ክርስቲያኒቷ ውስጥ ያለውን ሀቅ ነው የተናገረው። ሌላ ያወራው ነገር የለም። ይሄ ትክክል አይደለም፣ ወደ እውነቱ ወደ ትክክል እንመለስ ነው ያለው። ስለዚህ ያንን ደግሞ ልናስተውል ይገባናል። ከዛ በተረፈ እኛ ኦርቶዶክሳውያን ወንድሞቻችን፣ ይኸው አባቶቻችን እዚህ መምህራኖቻችን እውነተኛ ኦርቶዶክስ ስም ተሰጥቶ ተለጥፎባቸው የወጡ እውነተኛ የቤተ ክርስቲያኒቷ ልጆች ናቸው። ቤተ ክርስቲያኒቷን አልተጠቀመችባቸውም እንጂ ብትጠቀምባቸው ቤተ ክርስቲያኒቷን የሚጠቅሙ፣ ብዙ ምዕመኖቿን ከመውጣት ከመሰደድ የሚያድኑ ነበሩ። ግን ቤተ ክርስቲያኒቷ አልተጠቀመችባቸውም። እነሱን በግፍ አስወጥታቸዋለች። ስለዚህ ያላቸው አማራጭ ምንድን ነው? እውነቱን ለትውልድ መግለጥ ነው። ምክንያቱም ለብዙ ሺህ ዘመን ሲኖር የነበረ ሐሰት ብዙ ሺህ ዘመን በመኖሩ ምክንያት እውነት ሊሆን አይችልም። በእግዚአብሔር ቃል ሊፈተሽ፣ ሊመዘን፣ ሊዳኝ ይገባል።
እነሱ አይደሉም መዛኞች፣ እነሱ አይደሉም ዳኞች። የእግዚአብሔር ቃል ስለሆነ በእግዚአብሔር ቃል መሰረት እንለወጥ፣ እንስተካከል ነው የሚሉት። ያንን ደግሞ ቤተክርስቲያኒቷ አልቀበልም ብላ በማለቷ እንግዲህ በተለያዩ ሁኔታዎች ይሄ እውነት ተገልጧል። ያ እንግዲህ ምንም ማድረግ አይቻልም። የእግዚአብሔር ቃል እውነት ተደብቆ ዝም ተብሎ አይኖርም። የተከፈለውን ዋጋ ሁሉ ተከፍሎ ይቀጥላል የእግዚአብሔር ቃል። በፊትም አባቶቻችን ይሄ ነው የሆነው እና ቤተክርስቲያኒቷ አሁንም ቆም ብላ ልታስተውል ይገባል። ሌላው መሳሪያዎቻችን፣ የሙዚቃ መሳሪያዎቻችን የኛ ናቸው፣ እንትኑ የኛ ነው። ይሄ የሚያዋጣ አይመስለኝም። ምክንያቱም መረጃም ያስፈልጋል። ከየት ነው የመጡት እነዛ መሳሪያዎች ወደሚለው ይኬዳል እና ብዙም የሚያስኬድ አይደለም። በልጆቿም ደግሞ ምንም ቢወጡ ልጆቿ ናቸውና በእነሱ ደምቆ መታየቱ ሊያኮራት ሊያስደስታት ይገባል እንጂ ሊያናድዳት አይገባም። ለክርስቶስ ነው የተዘመረው። ከዚህ ውጭ የሆነ ነገር የለም። የማብሸቂያም ነገር አላየሁም። ይኸው ነው መሪ ጌታ። ተባረኩልኝ።
እግዚአብሔር ይባርክህ ወንድማችን፣ ተባረክ ዳዊት። እሺ ዳዊት ደግሞ ሁለተኛው ዳዊት ዳዊት በጽሐ ነው። ዳዊት በጽሐ እስቲ mic ህን ክፈትና ልክ እንዳሁኑ እንደው ልብህን የነካው መልካም ነገር ካለ አካፍለን፣ እንደው አዝኜበታለሁ ይህ ባይሆን የምትለው ነገርም ካለ አሰማን። ምክንያቱም እንዲህ መወያየት ያቀራርበናል፣ ለነገው ይሰራናል፣ ያበጀናል እንጂ አይጎዳንም። እና እስቲ ወንድሜ ምናልባት እየተሰማህ ከሆነ የምልህ እስቲ mic ህን ክፈትና ለሚሰሙህ ሰዎች መልእክት አስተላልፍ። ርቋል። ፋሬስ ፋሬስ አስገባኝ አስገባኝ እያልህ ቦታ አጥቼልህ ስፈልግህ ነበረ። እስቲ ፋሬስ እንግዲህ አንተን የመጨረሻ ሰው ላድርግና ዛሬ እናብቃ፣ እረፍት እናድርግ። ነገ ጌታ ቢፈቅድ ምናልባት በዚህ ባይሆን በሌሎች በጣም ጥሩ ሊያነጋግሩ በሚችሉ ርዕሶች መማማር መነጋገር የምንችልበትን ሀሳብ ይዤ እመጣለሁ። ነገ እንገናኛለን በተመሳሳይ ሰዓት። ፋሬስ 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 ሰላም ነው? እሺ ሌሎቻችሁ
ደህና ይስጥልኝ። ሰላም ብያለሁኝ መሪጌታ፣ እንደዚሁም ዳዊት፣ ዮሐንስ፣ ሌሎቻችሁ ሁለተኛ ሁሉም ሰላም ብያለሁ መሪጌታ።
እሺ ወንድሜ እሺ።
ሰላም ናችሁ? ሁሉ መልካም?
ሁሉ መልካም ነው፣ እግዚአብሔር ይመስገን። ያቀረብኩትን ሀሳብ ሰምተሃል። ሚሊኒየምን ከትዝታው ጋራ እንዴት አየኸው? የታነጽክበት በቃ እግዚአብሔር ይመስገን ይሄን አየው ደስ ብሎኛል የምትለው ይህ ባይሆን ጥሩ ነበረ፣ ይሄ ነገር እንደው ጤናማ ያልሆነ እይታን ይፈጥራል እንደው የሚል ያየህበት ነገር አለ? እስቲ ከአንተ ደግሞ እንስማ፣ እንመከር፣ እንማማር።
መልካም።
መሪጌታ ጽጌ ምናልባት ተዋወቋቸው። መምህር ፋሬስ ይባላሉ። ካላወቋቸው በደንብ ተዋወቋቸው። መምህር ናቸው።
ስለማያውቁኝ ነው፣ በዚህ ስለማንተዋወቅ ነው። በዚህ እንትን
ይሄ ፋሬስ ፋሬስ የብዕር ስም ነው።
እዛም ሰላም ብዬዎታለሁ። ተገናኝተናል።
አረ
አዎ፣ አይ እንግዲህ ጥሶ የሚለው ነው እንግዲህ
ቪዲዮ ብትከፍት
ተገናኝተናል። እዛው አብረን ነበር።
እሺ፣ ቪዲዮ ግን አላየሁም።
እሺ ገብቷል። ችግር አይ ሰላም ብዬዎታል፣ ሰላም ብዬዎታለሁም እዛም አብረን ነበርን። እዛ መድረኩም አብረን ነበር።
እኮ ፋሬስ አንደኛ ፋሬስ ስምህ አይደለም፣ እዚህ ላይ የብዕር ስም ነው። ወይ
ያ አዎ አባ ፍቅረ ዮሐንስ ነው በዛኛው።
የብዕር ስም ነው። እሱ ይኸውልህ እንደሱ ብለህ ብትመጣ በቪዲዮ ብትገለጥ ደስ ይለኝ ነበረ። ስለዚህ ከአሁን በኋላ ነው የማውቅህ። እሺ ወንድሜ ቀጥል።
ልክ አዎ ሰላም ብያለሁ ሁላችሁንም።
ቀጥል። እሺ።
ያው እየሰማሁ ነበር ትንሽ ትንሽ አጠቃላይ በነበረው እኛም እዛው ነበርን። ደስ የሚል ጊዜ ነበረ። ጌታ ከብሮበታል ብዬ አምናለሁ። እንደውም በመንፈስ ተነክተናል። በእውነት ደስ ያለ ጊዜ ቢኖር እስከዛሬ ከተደረጉት ጉባኤ ቢኖር የበቀደሙ በጣም የሚገርም ደስ የሚል ጉባኤ ነበር። እንግዲህ ያው ሜዳ ላይና የሚታየውና እዛ ያለው አይገናኝም። እኛ እዛ ያለው የምናየው የብሽሽቅ አይደለም፣ የጥላቻም አይደለም፣ የማናደድም አይደለም። አንድ ነገር መረሳት የሌለበት ነገር ቢኖር ትዝታው የመጣው ከቤተ ክርስቲያን ነው። ዲያቆን ነው፣ ከዛም ቄስ ነው፣ የቤተ ክርስቲያኒቱ አገልጋይ ዘማሪ ነው። ይሄ መረሳት የለበትም። ከሆነ ቦታ ዝም ብሎ ወይም ደግሞ ከሆነ ቦታ ተነስቶ አይደለም ወደዚህ የመጣበት። የቤተ ክርስቲያን በኦርቶዶክስ ቤተ ክርስቲያን ለዛ ባህል ስርዓት ያደገ ልጅ ነውና እንደውም ዝማሬዎቹ በሙሉ ከዛ አይወጡም። ያው እዛ ባደገበት ስለሆነ እንደውም መዝሙሮቹ በሙሉ ከዛ የወጡ አይደሉም። ለምሳሌ የፕሮቴስታንት ወንድሞቻችን አለ ይሄኛውና አይገናኝም። ምክንያቱም እዛው ለዛው ሁሉ እዛው ነው። ለምን ይሄ መረሳት የለበትም። ወንድሞቻችን ማሰብ ያለባቸው እና ዝማሬዎቹ በሙሉ እንደውም ኦርቶዶክስ ወንድሞቻችን ደስ ሊላቸው ይገባል። እያንዳንዱ ስለተዋጀ ወደ እውነት ስለመጣ መሰረተ ሕይወት ማርያም ወጥንተ ማርያም ዘእምቀዲሙ ኪያኪ ሰናይ ዘፈጠረ ለቤዛ ዓለሙ እያልን ስናዜመው የነበረውን እሱ አስተካክሎ በማስተካከሉ ደስ ሊላቸው ይገባል። እያንዳንዱ እውነትም ነው ደግሞ መንፈስ ቅዱስ ነው እንጂ ወረደው ሚካኤል አለ። በዚህ ቁም አለ ዚቁ ላይም አለ ሰኔ ላይ ነው አይደል መሪጌታ? የሰኔ ሚካኤል መሰለኝ ዚቅ ላይም አለና እዛም አለ እንደዚሁ እንደዛ አለና በዝማሬውም ደግሞ የሰንበት ተማሪው ወረደ ወረደ መልአክ ወረደ እያሉ ይባላልና ይሄም ወደ ትክክለኛው መስመር መንጣቱ ይሄም ደስ ሊላቸው ይገባል። የትኛውም ዝማሬ ሊሆን ይችላል፣ አምልኮ ሊሆን ይችላል። የትኛውም የሚፈተሸው ከመጽሐፍ ቅዱስ አንጻር ነው። መጽሐፍ ቅዱስ የካቶሊክ አይደለም፣ የፕሮቴስታንት አይደለም፣ የኦርቶዶክስ አይደለም። መጽሐፍ ቅዱስ የእግዚአብሔር የልቡ ሐሳብ ነው። ማለትም በቅዱሳን አባቶች የተጻፈ መጽሐፍ ነው። እውነት ነው። International ነው፣ ዓለም አቀፍ ነው። የትኛውም እምነት የትኛውም ተቋም የሚፈተሸው በመጽሐፍ ቅዱስ ነው። ቱምቢ ነው ማለት ነው። ቱምቢ ነው። ከዛ አንጻር ነው እንጂ እነሱ ከሚያምኑት አንጻር ሌሎቹ ከሚሉት አንጻር አይደለም የሚመዘነውና በዚህ ሲመዘን ከመጽሐፍ ቅዱስ አንጻር ሲመዘን የትኛው መዝሙሮቹ በሙሉ ወድቀው ተገኝተዋል። ትክክል አይደሉም እና ትክክል ስላልሆኑ ወደ ትክክለኛው ስላመጣቸው እሰይ ነው የሚያስብለው።
ፋሪስ
እሰይ ወይ ወይ
እንትን ሊዘጋ ኔትወርክ ነው መሰለኝ ሊዘጋብኝ ነው።
ችግር የለም በቃ ይብቃ። ሌላ ጊዜ እንገባለን።
ሊዘጋ ነው። አዎ ሳልሰናበታችሁ እንትን በአየር ላይ እንትን እንዳይል ብዬ ነው።
ችግር የለም።
የሚሰማችሁ ከሆነ
እና አጠቃላይ ጥሩ ነበር።
እሺ፣ ሌላ ምስል አምጥቶብኝ ነው። ይቅርታ፣ ሌላ ምስል አምጥቶ ደቅኗል።
ይብቃ መሪጌታ፣ ችግር የለም።
Search እያደረገ ነው።
ሌላ ጊዜ እናወራበታለን።
ቀይ አብርቷል። እሺ ወንድሜ፣ ነገ እግዚአብሔር ቢፈቅድ በተመሳሳይ ሰዓት ወይ ከ2 ሰዓት ተኩል ጀምሮ ሰፋ ያለ ሰዓት ይዘን እንነጋገራለን።
ይገባኛል።